إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم. أما بعد، يقول الله عز وجل: يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. ويقول: يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. أما بعد، የዛሬው ኢንሻአላሁ ተዓላ ፕሮግራማችን የሚሆነው في الخلق الحياء وفوائده፣ ሐያ ስለሚባለው ስነ ምግባርና እንደዚሁም ጥቅሞቹ ይሆናል። ዛሬ በአላህ ፍቃድ ልንነጋገር ያሰብኩትና ላስታውሳችሁም የምወደው እናንተንም ራሴ ነው። ስለዚህ የምንነጋገርበት ዋነኛ ርዕስ ሐያ እና ጥቅሞቹ፣ ሐያ ማጣት ደግሞ ምን ማጣት ማለት ነው? ይህንን ኢንሻአላሁ ተዓላ እናያለን ለሁላችንም ይሆን ዘንድ ማለት ነው። በተለይም ሼኽ ሳሊሕ እብኑ አብዱላህ አልፈውዛን ሐፊዘሁላሁ ተዓላ ያስቀመጧቸውን ነጥቦች፣ በተለይ ኹጥባቸው ምክራቸው ላይ ያስቀመጧቸውን የተወሰኑ ነጥቦች እንዳስሳለን። ከዛ ኢብኑል ቀይም አልጀውዚ ኪታብ አልጀዋቡል ካፊ ላይ የጠቀሳቸው ነጥቦች እና ኢብኑ ዑሰይሚን ረሒመሁላሁ ተዓላ ሸርህ አርበዒን አነወዊያ ላይ የጠቀሷቸውን ነጥቦች አንስቼ ላስታውሳችሁ እወዳለሁ። ይህን ያልኳችሁ ለምንድን ነው? ምክሩ ከዑለማዎች የሆነ እንጂ ከኔ የሆነ እንዳልሆነ እንድታውቁ ነው። ስለዚህ ምን ይላሉ ኢብኑ ሳሊሕ አልፈውዛን ለምሳሌ ምን ይላሉ መሰላችሁ? ዒባደላህ ይላሉ። አላህ እናንተ የአላህ ባሮች ሆይ፣ እናንተ የአላህ ባሮች ሆይ፣ ኢነል ሐያአ ሐያ የሚባለው ነገር እኮ ኸስለቱን ሐሚደቱን ተኩፉ ሳሂበሃ ዐማ ላ የሊቁ። እቺ ሐያ የምትባል ነገር ሐያ ማድረግ እጅግ በጣም ምስጉን የሆነች ባህሪ ነች። ምስጉን የሆነች ስነ ምግባር ነች። ባለቤቷን የሐያ ባለቤትን ከማይገባው ነገር ሁሉ የምትጠብቅ ይላሉ። ከማይገባው ነገር የምትጠብቅ። ረሱል ሰለላሁ ዐለይሂ ወሰለም እንደውም ሐያን አስመልክቶ ማፈርን አስመልክቶ ማለት ነው። ሐያ ማድረግ ማለት ማፈር ነው። ማፈር የሆነን አካል ፈርቶ የሆነን አካል ቅጣቱንም ይሁን ወቀሳውን ለመጠበቅ ሲባል የሚደረግ ጥንቃቄ ነው ሐያ የሚባለው ነገር። እንደውም ሐያ የሚባለው ነገር የልብ ትልቅ ግርማ ሞገሷ ነው። እጅግ በጣም ውበቷ ነው የልብ ማለት ነው። ይሄ ጉዳይ ምናልባት ባለንበት ዘመን እጅግ በጣም የተዳከመ ከመሆኑ ጋር ዛሬ ላስታውሳችሁ ርዕሱን መርጫለሁ። ስለዚህ ምን ይላሉ ነብዩ ሰለላሁ ዐለይሂ ወሰለም? አልሐያኡ ኸይሩን ኩሉሁ ከማ ረዋሁ ኢማሙ ሙስሊም። ኢማሙ ሙስሊም በዘገቡት ሐዲስ ምን አሉ መልእክተኛው ሰለላሁ ዐለይሂ ወሰለም? አልሐያኡ ኸይሩን ኩሉሁ፣ ሁለመናው ኸይር ነው አሉ። ሐያ ማለት ሁለመናው ኸይሩን አሉ። እንደውም አሉ ሸኽ ፈውዛን ከዛ ቀጥለው ወቀድ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ኢነል ሐያአ ላ ያእቲ ኢላ ቢኸይሪን። ሐያ በሌላ ዘገባ ሐያ የሚባለው ነገር አይመጣም እኮ ብሏል የአላህ መልእክተኛ። ሐያ ማለት አይመጣም ኢላ ቢኸይሪን ማለት መልካምን ነገር ይዞ እንጂ አይመጣም። ሐያ ያለው ሰው መልካም ነገር እንጂ ሌላ ነገር የለውም። ለዛ ነው ኢብኑል ቀይም አልጀውዚ ቅድም ባልኳችሁ ኪታብ አስሉ ኩሉ ኸይርን ይላል። አስሉ ኩሉ ኸይርን ሁወ አልሐያኡ፣ የኸይር ነገር ሁሉ መሰረቱ ሐያ ነው ይላል። ሱብሃንአላህ። ወአስሉ ኩሉ ሸርን ደግሞ የሸር ነገር ሁሉ መሰረቱ ደግሞ ፈቅዱ ሀዘ አልሐያ፣ ሐያ ማጣት ደግሞ የሸር ነገር ሁሉ መሰረት ነው፣ ስሩ ነው። በቃ እያንዳንዳችን ላይ የተተከለ የጸና ኸይር ካለ መስደሩ ምንጩ ሐያ ነው ማለት ነው። እንዴት ሊሆን ይችላል ካላችሁ ኢንሻአላህ ይብራራል። እኛ ጋር የጸና የጸደቀ ሸር ካለ መስደሩ ምንጩ ሐያ ማጣታችን ነው። ይሄን ነው ዛሬ በአላህ ፈቃድ ልንነጋገር ያሰብነው ማለት ነው። እናም وأخبر أنه شعبة من شعب الإيمان። ነብዩ ሰለላሁ ዐለይሂ ወሰለም ይሄ ሐያ ማለት ከኢማን ቅርንጫፎች በል አንዱ ቅርንጫፍ እንደሆነ ተናግረዋል። ምን አሉ? فعن أبي هريرة رضي الله عنه ከአቡ ሁረይራ አላህ መልካም ስራውን ይውደድለትና أنه قال እሱ እንዲህ ይላል፣ الإيمان بضع وسبعون شعبة ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ኢማን ማለት 70 ምናምን ቅርንጫፍ አለው ወይም ደግሞ بضع وستون شعبة ወይም ደግሞ 60 ምናምን ቅርንጫፍ አለው ብለዋል። ስለዚህም ምን አሉ? فأفضلها قول لا إله إلا الله ትልቁ لا إله إلا الله ማለት ሲሆን ከሁሉም የኢማን 70 ምናምን ክፍሎች፣ وأدناها إماطة الأذى عن الطريق ደግሞ ትንሹ አዛ የሚያደርግን ነገር ከመንገድ ላይ ማንሳት ነው አሉና والحياء شعبة من الإيمان ሐያ ማለት የኢማን አንድ ክፍል ነው አሉ። ሌላ ቦታ ረሱል ሰለላሁ ዐለይሂ ወሰለም አንድ ሰው ተመለከቱ። ያ ሰውየው ደግሞ አንድን ሰው እየመከረ ነበር መንገድ ላይ እና ቆሞ አንተ ምንድነው ሐያ አታብዛ ወይም ደግሞ ማፈር ታበዛለህ፣ ሐያ አለህና ሰው ፊት አትፍራ፣ ደፋር ሁን የመሳሰሉትን እያለ ሲመክረው አዩና ረሱል ሰለላሁ ዐለይሂ ወሰለም ምን አሉት? ደዕሁ ፈኢነል ሐያ አሉት ሚነል ኢማን፣ ተው አትምከረው። ለምንድነው ፈር የምትለው? ለምንድነው ሐያ አድርግ የምትለው? ለምንድነው እንደዚህ ቁጥብ መሆኑን አትፈር ቁጥብ አትሁን የምትለው? ደዕሁ አሉ ተውት፣ አትምከረው። በምን የመከርከው ነው? ሐያውን ልታሳጣው ነው? ዛሬ ይሄንን ሐያችንን ሰዎች በዳዕዋ ነው የሚወስዱት። በዳዕዋ ማለት ሐያ አታድርጊ፣ አትፈሪ፣ እንደዚህ አትሁን፣ እንዲህ አትሁን፣ ሞኝ አትሁኝ፣ ፋራ አትሁኝ፣ ሰብሰብ ማለት አታብዢ የሚሉ ዳዒዎች ይኖራሉ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንዲህ አይነት ሰዎችን ተው፣ ሐያ ማለት እኮ የኢማን ክፍል ነው ብሏል። ደለት هذه الاحاديث ስለዚህ እነዚህ አሁን ያየናቸው ሐዲሶች ምንድነው የሚጠቁሙን? ሐያ የሚባለው ነገር ኹሉቁን ፋዲሉን ትልቅ የሆነ ስነ ምግባር ነው። አሁን ዛሬ እኛ በዚህ ስነ ምግባር መታነጻችን ምን አይነት ፋይዳ እንዳለው ኢንሻአላህ ተዓላ ቀጥሎ የምናያቸው ነጥቦች ይሆናሉ። ኢብኑል ቀይም አልጀውዚ ረሂመሁላሁ ተዓላ ምን አሉ? ኢብኑል ቀይም አልጀውዚ ወልሐያኡ ሚነል ሐያት አሉ። ሐያ ማለት ከህይወት ነው አሉ። ሐያ ማግኘት ማለት ህይወት ማግኘት፣ ህይወት መዝራት ነው። ሐያ ማለት ከቃሉ ራሱ የምንረዳው አሉ ከሐያት ነው የመጣው አሉ። ሐያት ነው በራሱ። ወሚንሁ ለዚህም ነው ይላሉ፣ ለዚህም ነው ዝናብ ምድርን አጠቃላይ ሕያው ስለሚያደርግ ምን ተብሎ ተጠርቷል? ሕያ ተብሎ ተጠርቷል። መቅሱረን ባጠር ማለበልኩ ማለት ነው። የዝናብ ምንጭ የሆነው ደመናም አጠቃላይ ዝናብም ማለት ነው። ወአላ ሐስቢ ሐያቲል ቀልብ ልክ ከቀልብ አንፃር ደግሞ አለ ኢብኑል ቀይም ከቀልብ አንፃር ደግሞ የኩኑ ፊህ በቀልብ ውስጥ ይሆናል ማለት ነው። ቁወቱ ኹሉቂል ሐያኢ ወቂለቱል ሐያ ምንድነው? ምን አለ? ወዐላ ሐሰቢ ሐያቱል ቀልቢ ቀልብ ሐያ ባረገች ልክ አለ ቀልብ ሐያ ባላት ህይወት ባላት ልክ እያንዳንዳችን ቀልባችን ህይወት ባለው ልክ የኩኑ ፊህ ቁወቱ ኹሉቂል ሐያ ሐያት ያለው ቀልብ የሐያ ኃይል በዛ ቀልብ ውስጥ ከፍተኛ ነው። ልብ በሉ፣ አንድ ሰው ህይወት ያለው ቀልብ ይዞ ከሆነ ቀልብም ስለሚሞት ነው። እያንዳንዳችን ህይወት ያለው ቀልብ ይዘን ከሆነ እዛ ቀልባችን ህይወት ያለው ለመሆኑ መረጃው ምንድነው? ሐያችን ጠንካራ ነው። ወቅለቱል ሐያ ሐያችን ደግሞ መጥፋቱና ማነሱ አይናፋርነታችን ወይም ደግሞ ማፈራችን ማነሱ ሚን መውቲል ቁሉብ ወሩህ አለ ልብና ሩህ የመሞታቸው ምልክት ነው። የሰውየው ሐያው ማነሱ ማለት ምኑ ማነሱ ነው ማለት ነው? ቀልቡ ሞቷል ማለት ነው። ምንም አይመስለውም፣ ምንም አይመስላትም ማለት ነው። እያንዳንዳችንን የሚመለከት እያንዳንዳችንን የሚዳስስ እያንዳንዳችን ራሳችንን የምንፈትሽበት የሆነ ጉዳይ ነው። ልብ በሉ፣ ሐያችን ጨመረ ማለት ቀልባችን ቀውይ ነው ማለት ነው። ኢማናችን ቀውይ ነው ማለት ነው። ሐያችን ቀነሰ ማለት አይናፋርነታችን ወረደ ማለት ኢማናችን ደክሟል፣ ተለሳልሷል፣ በጣም ረግቧል ማለት ነው። በል እንደውም ይላሉ እስከ መጨረሻው የእስልምናን ዘለበት ከአንገቱ ውልቅ አድርጎ ሊተፋ ይችላል ሰውየው ሐያን ከማጣቱ የተነሳ ይሄ ማለት ነው። ስለዚህ فكلما كان القلب أحيا كان الحياء أتم ማለት ቀልብ ህያው በሆነ ቁጥር እያንዳንዳችን ልባችን ህያው በሆነ ቁጥር ሐያችን ሙሉ እየሆነ ይሄዳል አለ። ለዛ ነው ሐቂቀቱል ሐያኢ የሐያ ሐቂቃውን ብታዩት፣ የማፈር ወይም የአይናፋርነት ሐቂቃውን ብታዩት፣ أنه ይሄ ሐያ ማለት እኮ خلق يبعث على ترك القبائح ስነ ምግባር እኮ ነው። ሐያ ማለት ስነ ምግባር እኮ ነው ይላል ኢብኑ ቀይም አልጀውዚ። ስነ ምግባር ነው። ምን አይነት ስነ ምግባር መሰላችሁ? አስቀያሚ ነገሮችን እንድንተው የሚያነሳሳ ስነ ምግባር ነው። የሚያነሳሳ ስነ ምግባር ነው። ويمنع من التفريط ድንበር ከማለፍ የሚከለክል ነው። في صاحب حق في حق صاحب الحق ለመብት ባልተቤቶች መብታቸውን ከመስጠት እንዳናጓድል የሚያደርገንም ነው። ምን መኖር? ሐያ መኖር ማለት ነው። ስለዚህ ባለመብቶች እኛ ጋር ስትመጡ ሁለት ናቸው ባጭሩ፣ አላህና ፍጥረታት ወይም ኻሊቅና መኽሉቆች ናቸው። ስለዚህ ሐያ የሚባለው ነገር ከማድረግ ሐያ ከማድረግ አንፃር ለሁለት ይከፈላል። የማን ሐያ? አላህን ሐያ ማድረግና ፍጥረታትን ሐያ ማድረግ ተብሎ ለሁለት ይከፈላል። አላህ Subhanahu Wa Ta'ala ሐያ ማድረግ ማለት ምን ማለት ነው? ፍጥረታትን ሐያ ማድረግ ማለት ምን ማለት ነው? ከዛስ የነዚህ ፋይዳስ ኢንሻአላህ ተዓላ እንመጣለን። ስለዚህ ሐያ መኖሩ ማለት እያንዳንዳችን ውስጥ ሐያ የሚባለው ስነ ምግባር ባህሪ ባለቤት ከሆንሽ፣ ባለቤት ከሆንኩኝ፣ ባለቤት ከሆንክ የዚህ ስነ ምግባር ባለቤት፣ የዚህ ያማረ ውብ ባህሪ ባለቤት ከሆንክና ከሆንኩኝ ሊኖረን የሚገባው አንድም ከፈጣሪ ጋር ነው፣ ከአላህ ጋር ነው ሐያ የምናደርገው። ሁለቱም ቀጥሎ ከፍጥረታት ጋር ነው። ሁለቱም የራሳቸው የሆነ መገለጫና ሁለቱም የራሳቸው የሆነ ፋይዳዎች፣ ጥቅሞች አሏቸው ሰውየውን እስከ ጀነት የሚያደርሱ ማለት ነው። ስለዚህ والحياء يكون بين العبد وبين ربه عز وجل ሐያ ማለት በጌታውና በባሪያው መካከል ይኖራል። እንዴት? አንደኛው ምን እያየን ነው። فيستحيي العبد من ربه ከጌታው አንድ ባሪያ ምን ያደርጋል? ሐያ ያደርጋል። أن يراه على معصية ومخالفة አላህ Subhanahu Wa Ta'ala ወንጀል ላይ እንዳያየው፣ አላህ ያዘዘውን ተቃራኒ ነገር ሲሰራ እንዳያየው አላህን ያፍራል። ማን? ሐያ ያለው ሰው ያፍረዋል። ويكون بين العبد وبين الناس በሰዎችና በባሪያው መካከል ደግሞ ሊኖር ይችላል። فالحياء الذي بين العبد وربه በአላህና በጌታውና በሰውየው መካከል በእኛ መካከል ሊኖር የሚገባው አንቺ እኔ ጌታችንን አላህን ሐያ የምናደርገው ከሆነ አሉ ነብዩ ሰለላሁ ዐለይሂ ወሰለም ሱነን ትርሚዚ ላይ በተዘገበ ሐዲስ የጠቀሱት ይሆናል። መርፉዐን ምን አሉ? መልእክተኛው ሰለላሁ ዐለይሂ ወሰለም እንዲህ ብለውናል። استحيوا من الله حق الحياء አሉ። አላህን እፈሩት እባካችሁ፣ ትክክለኛ ማፈርን አላህን እፈሩት፣ አላህን ሐያ አድርጉት፣ ትክክለኛ ማፈርን አላህን ሐያ አድርጉት ሲሉ ሰዎቹ ምን አሉ? ቃሉ ኢና ነስተሕይ ያ ረሱላላህ አሉ። አረ ጌታችንን እናፈረዋለን አሉ። እንፈራዋለን በጣም አሉ። ቃለ መልእክተኛው ሰለላሁ ዐለይሂ ወሰለም ምን አሉ? ለይሰ ዛሊኩም እንዲህ እናንተ እንደምታስቡት አይደለም እፈሩት ምላችሁ አሉ። እንዴት ነው ታዲያ? ወላኪን መን ኢስተሕያ ሚን አላህ አሉ ሐቀ አልሐያኢ አላህን በትክክል ተገቢውን ማፈርን ያፈረው ሰው ማለት ነው አሉ። ፈልየሕፈዝ الرأس ወማ ወዓ ወማ ወዕየ ወይም ወማ ወዓ ራስን ጭንቅላቱን ያፍዝ ይጠብቃሉ። አላህን የሚያፈር ሰው ጭንቅላትን የተሸከማቸውን ሁሉ ጭንቅላት ማንን ማንን ተሸክሟል? እስቲ ልብ በሉ። አላህን በትክክል የሚያፍረው ሰው ሀያ የሚያደርገው ሰው ራሱና ራሱ የተሸከማቸው ነገሮችን ይጠብቃቸዋል። ምላሱን አይደለ? አይኑን አይደለ? ጆሮውን ተግባብተናል አይደል? እነዚህን ሁሉ ይጠብቃሉ። አላህን በትክክል እፈሩታል። ትክክለኛ ሀያ አድርጉት። ወሊሕፈዝ البطن ሆዱንም ደግሞ ወማ ሐዋ እንደገና ሆድም የተሸከመውን ያዘለውን ሁሉ ይጠብቃሉ። ከዚህ ከሆድም ብዙ የሰውነት ክፍሎቻችን የተገነቡ ናቸው። ከአንገት ውጭ ያለው ጠቅላላ የተንጠለጠለው ዝም ብላችሁ ብታጤኑት ሆድ ላይ ነው የተሰካካው። ስለዚህ ሀያ አደረጋችሁት ማለት አላህን Subhanahu Wa Ta'ala ትክክለኛ ሀያ አደረጋችሁ የሚባለው እነዚህ ስትጠብቁ ነው። ወልየዝኩር الموت አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሀያ በትክክል አላህን ያደረገው ሰው አሉ። ልብ በሉ፣ አላህን በትክክል እናፍረው ከሆነ ወልየዝኩር الموت ወልበላ ሞትንና መጥፋ መበስበስን ያስብ። ሞትንና ከሞት በኋላ መበስበስን ያስብ።
ይህንን ያስብ። ሞት አለብኝ ለካ፣ ከሞት በኋላ ለካ መተኛው ብቻዬን ነው። ሰዎች እስኪቀብሩኝ ነው የሚጣደፉት። እስኪቀብሩት ተጣድፈው ጠቅላላ አፈር ለመድፋት ያለውን ሽሚያ ብታዩ እናንተ ስለማትሄዱ አፈር ለመድፋት ሽሚያ ነው። ቶሎ ደፋፍኖ አልብሶ ለመሄድ ማለት ነው። ከዛ በኋላ ማንም እንደሌለው ያስብ ማለት ነው። ሀያ የሚያደርግ ሰው ለማን ነው ብሎ ሀያ የሚያደርገው? እዛ ለብቸኝነቱ፣ ለጨረታው፣ ለዛ ዋሕሽ የሆነ ቦታ አስቸጋሪ አስፈሪ ለሆነው ቦታው ሲል ሀያ ያደርጋሉ ረሱል ሰለላሁ ዐለይሂ ወሰለም። ማለት አላህ Subhanahu Wa Ta'ala ወመን አራደ አልአኺረተ አሉ፣ አኸራን የፈለገ አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። አኸራን የሚፈልግ ሰው ካለ ከመካከላችሁ ተረከ ዚነተ ዱንያ፣ የዱንያን ጌጣጌጦች ይተዋል አሉ። ጓዟን፣ ኮተቷን፣ ዱንያን ሸክሟን ይተዋታል አሉ። ፈመን ፈዐለ ዛሊከ ይሄንን የሰራ አሁን ያልኳችሁን አሉ ምን ለትክክል አላህ ካረጋችሁ ራሳችሁና የተሸከመውን ነገር ጠብቁ። ወዳችሁና የያዘውን የቋጠረውን ነገር ሁሉ ጠብቁ። ሞትንና መበስበስን አስቡ። ግልጽ ነው። ከዛ በኋላ አኸራን ያሰበ ሰው የዱንያ ጌጣጌጥ ትዝ አይለውም አሉ፣ ወይም የዱንያ ጌጣጌጥ አያታልለውም አሉ። ምክንያቱም ብዙዎቻችን ሀፍረተ ቢስ ያደረገን የዱንያ ጥቅማ ጥቅም ነው። የሆነ የሻህዋችን ፍላጎት እኮ ነው። ታውቃላችሁ ኢብሊስ አለይሂ ለዕነቱላህ የአላህ እርግማን ይውረድበትና መጀመሪያ አደምና ሐዋን ሊያሳስታቸው ሲመጣ መጀመሪያ ምን አለ? አታለላቸውና እላያቸው ላይ ያለውን ልብስ ወይም ደግሞ ሀፍረተ ገላቸው እንዲታይ ነው ያደረገው። ከዛ በኋላ የተከለከሉት የሆነው ነገር ምን መጣባቸው? ሻህዋ መጣባቸው። ለዛ ነው አላህ Subhanahu Wa Ta'ala ኢብሊስን ሲያስጠነቅቃቸው ሊዩብዲየ ለሁማ ማ ውሪየ ዐንሁማ ሚን ሰውአቲሂማ ይላል አላህ Subhanahu Wa Ta'ala። ከዛ በኋላ ነው ወጠፊቀ የኽሲፋኒ ይላል አላህ። በጣም ጭንቀት ውስጥ ገቡ። ምን ያድርጉ? ሀፍረተ ገላቸው አንዳቸው ለአንዳቸው። ስለዚህ ይላሉ የሰው ልጆች ሀያቸው ከጠፋ ለወንጀል ቀላሎች ናቸው፣ ምንም አይመስላቸውም። አላህ Subhanahu Wa Ta'ala አይፈሩም። ለዛ ነው ቅድም ሀያ ቀውይ ሆነ ማለት የሰውየው ኢማን ቀውይ ነው ማለት ነው። ሀያ ደከመ ማለት ኢማኑ ሰንፏል ማለት ነው። ለማዕሲያ ደንታ የለውም። ዛሬ ላይ ይሄ ጉዳይ እጅግ በጣም ተንሰራፍቶ ነው የሚገኘው። ምናልባት እኛ ጋር ያለው አይታወቀን ይሆናል። እኛ እንደዚህ አሁን ሀያ የላቸው ምናምን ስንል እኔ አሁን ስናወራ ምናልባት እኛን የምንሰግደውን የምንቀራውን እናንተ ሂጃብ ኒቃብ የለበሳችሁትን የማይመለከት አደርጋችሁ እንዳትወስዱ። እንዲህ አይነት ዳዕዋ መስማትን መንሃጃችሁን ቀይሩ። መንሃጃችንን መቀየር አለብን። ሁሌም ሲነገር እኔን እዛ ውስጥ አድርጌ ነው ማዳመጥ ያለብን። በል ስናገር እንኳን እኔ ዳዕዋ እያረኩኝ እኔ እዛ ውስጥ ሆኜ ነው አዳማጭም መሆን አለብኝ። የምናገረው ነገር እኔንም ያናገረኝ ነው፣ እኔም የሰማሁት ነው። እናንተማ ልሰሙ ነው ቁጭ ያላችሁ። ስለዚህ እያንዳንዳችን የሚመለከተን ጉዳይ ነው። መልእክተኛው ሰለላሁ ዐለይሂ ወሰለም ፈመን ፈዐለ ዛሊከ ፈቀድ ኢስተሕያ ሚነላሂ ሐቀል ሐያ፣ ይሄን አሁን የነገርኳችሁን የሰራ ሰው በእርግጥ አላህ Subhanahu Wa Ta'ala በትክክል አፍሮታል አሉ። ፈቀድ በየነ ነብዩ ሰለላሁ ዐለይሂ ወሰለም بهذه الأحاديث علامات الحياء من الله عز وجل። ስለዚህ አሉ ሸኽ ፈውዛን አላህ Subhanahu Wa Ta'ala ነብዩ ሰለላሁ ዐለይሂ ወሰለም በዚህ ሐዲሳቸው ላይ ምን አብራሩ? የሐያ ምልክቶችን ምንድነው? أنها تكون بحفظ الجوارح የሰውነት አካልን አጠቃላይ በመጠበቅ እንደሆነ ከምን عن معاصي الله አላህን ከማመጽ وتذكر الموت والتقصير العمل في الدنيا ሞትን እንዲያስታውስና ዱንያ ላይ ደግሞ ምኞት ማብዛትን እንዲቀንስ ነው የመከሩ። ሰውየው አላህን ሐያ ለማድረግ ከፈለገ ዱንያ ላይ ከንቱ ረጃጅም ምኞቶችን የዱንያን ጓዝና ጌጣጌጥ መርሳት ችላ ማለት እንዳለበት፣ ሞትን ማስታወስ እንዳለበት፣ እንደገና ደግሞ የሰውነቱን አካላት መጠበቅ እንዳለበት የአላህ መልእክተኛ ነግረውናል። እንደገና عدم الانشغال عن الآخرة بملذات الشهوات የዱንያ ጣፋጭ ነገሮችን በማግኘት በመፈለግ በምን busy አለመሆን፣ በዱንያ ጥቅማ ጥቅሞች አኸራን በመርሳት busy አለመሆንን ነው ነብዩ ሰለላሁ ዐለይሂ ወሰለም እንደ ሐያ ማድረግ ምልክት የጠቀሱት። ልብ በሉ። በሌላም ሐዲሳቸው ረሱል ሰለላሁ ዐለይሂ ወሰለም ምን ብለዋል? إن من استحيا من الله استحيا الله تعالى منه። አላህን ሐያ የሚያደርገው ሰው አላህ ራሱ ከሱ ከሰውየው ሐያ ያደርጋል። ከምን ከመቅጣት ማለት ነው። ሱብሃንአላህ። እኛ አላህን ዛሬ የምናፍረው ከሆነ ነገ አላህ እኛን ከመቅጣት ያፍራል። ከረመን ወጁደን ማንም አስገድዶት እኮ አይደለም፣ ፈርቶ አይደለም።
ግን ቸርነቱ፣ ለጋስነቱ፣ አዛኝነቱ የኛ ባህሪ የኛ ሀያ አድራጊነት አላህ እኮ ያየኛል ይሄን አልሰራም፣ አላህ እኮ ምን ይለኛል ይሄንን አላደርግም፣ አላህ እኮ ምን ይለኛል እንዲህ አልገላለጥም፣ እንዲህ ከወንዶች ጋር እንዲህ አይነት ሰፋጣ ውስጥ አልገባም፣ እንዲህ አይነት ነገር ውስጥ አላረግም የምትል ሴት ይሄን አላደርግም የሚል ወንድ ማለት ነው። ነገ አላህ ከሱ ሀያ ያደርጋል። ስንት ጊዜ አላህን ሀያ አድርጋችሁ ይሆናል እናንተ? ምን ያህል ጊዜ አላህን አፍራችሁት ወንጀል ልትሰሩ መጥፎ ልትናገሩ ወይም ደግሞ መጥፎ ልትሰሩ ብላችሁ ተቆጠባችኋል። እንዴት ነው አላህ Subhanahu Wa Ta'ala ምን ይለኛል እያየኝ እኮ ነው ብለን እናውቃለን። ስለዚህ ነው አላህን ሀያ ያደርገው አሉ፣ አላህም ከሱ ሀያ ያደርጋል ከመቅጣት ማለት ነው። ምክንያቱም አላህን ያፍረዋል ይሄ ሰው። فكيف ታዲያ አላህ Subhanahu Wa Ta'ala ለምን አልጀዛኡ ሚን ጂንሲል አመል ነው። እያንዳንዳችን ምንዳችን እንደ ስራችን ነው የሚከፈል። አላህን ሀያ የሚያደርጉ ሰዎች አላህም እነሱን ከመቅጣት ሀያ ያደርጋል። ግልጽ ነው አይደል? إن الله حي በነገራችን አላህ ሀያ ያደርጋል ወይ ካላችሁ አሁን الحديث ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? إن الله حي كريم ብሏል። አላህ እኮ ሀያ የሚያደርግና ቸር ነው ብሏል። እጃችንን ወደ ላይ ዘርግተን ባዷን ሊመልሳት ሀያ ያደርጋል። ባዷን ሊመልሳት። ስለዚህ አላህ ሀያ ያደርገዋል አሉ። ስለዚህ وحياء الرب من عباده حياء كرم وبر ልብ በሉ وجود وجلال። አሁን እንዳልኳችሁ የአላህ Subhanahu Wa Ta'ala ሀያ ማድረግ ማለት የቸርነቱ ሀያ ማድረግ ነው። ስለዚህ فإنه تبارك وتعالى حي كريم يستحيي من عبده إذا رفع إليه يده أن يردهما صفرا። አላህ ማለት በጣም ሀያ አድራጊ ነው፣ ሩህሩህ ነው፣ በጣም ለጋስ ነው። ባሪያ እጁን እንኳን ወደ ላይ አንስቶ ባዷን ሊመልሳት አላህ ሀያ ያደርጋል። እኛ ግን ከአላህ Subhanahu Wa Ta'ala አላህን ከማመጽ የከለከለንን ነገር ሀያ አናደርግም። አላህ ደግሞ በጣም የሚገርማችሁ ከአላህ የበለጠ አግየር የለም፣ ከአላህ የበለጠ ሚቀና የለም። ሚቀና ማለት ሚቆጭ የለም። ምኑ ሲነካ መሰላችሁ? የከለከለን ነገርን ስንዳፈር። ስለዚህ አላህ Subhanahu Wa Ta'ala ደስ እንደማይለው ወይም ደግሞ እንደሚጠላው የምናውቀውን ነገር ከመተግበር ሀያ እናደርገዋለን፣ እናፍረዋለን። ምን ካለን? በትክክል ኢማን ካለን፣ በትክክል ሐያት ካለው ቀልባችን ማለት ነው። ወአማ الحياء الذي بين العبد وبين الناس፣ ይሄ በሰዎችና በባሪያው መካከል ያለው ሀያ ደግሞ ምን አይነት ነው ካላችሁ ሰውየውን መጥፎ ከመስራት ምን ያደርገዋል? የሚቆጥበው የሆነ ነው። የማይገባውን በሰው ፊት አይሰራም። የማይገባትን በሰው ፊት አትናገርም። ለምን? ሀያ አላታ፣ ኢማኗ ነው ይሄ። የማይገባትን ሰዎች ፊት አትሰራም። ስለዚህ ይላሉ አላህን ማፈር ውስጥን ያስተካክላል፣ ሰዎችን ማፈር ደግሞ ውጭን ያስተካክላል። አንድ ይላሉ በሰው ፊት አንሰራም ወንጀል። ለዛ እኮ ነው በሰው ፊት መጥፎ ንግግር አንናገርም። በሰው ፊት አይዋሽም ሰውየው። ቢያንስ አላህን Subhanahu Wa Ta'ala ሀያ ማድረጉ ውስጡ ላይ ትልቅ ኢማን ፈጥሯል። ሰዎችን ደግሞ አደባባይ ላይ ስራ አይሰራም፣ ያን ወንጀል ደፍሮ አይሰራም። ስለዚህ ነው የሰው ልጆች ሀያቸው ሲጠፋ አላህን ውስጣቸውን አያችሁ፣ ውስጣቸው ያለው ኢማን ባዶ የመሆኑ ምልክት ሰዎችንም ሀያ አረጉ። ምንጩ ውስጡ ነው። አያችሁ፣ ውጭ ሀያ አለማድረጋችን ምልክቱ ምንጩ ውስጥ ነው ችግር ያለው ማለት ነው። አላህን ሀያ አለማድረጋችን እኮ ድርቅ የሚያደርገን አላህን ሀያ አለማድረጋችን። ስለዚህም ሰውየው በጣም ያማረ ሰው ሲሆን ረሱል ሰለላሁ ዐለይሂ ወሰለም እንደተናገሩት ይሆናል። ምን ደረጃ ይደርሳል? ኢሕሳን ደረጃ ይደርሳል። وهذا الحياء من أعلى خصال الإيمان። ይሄ አላህንም ሰዎችንም ሀያ የሚያደርግ ሰው አይነት ባህሪን መላበስ ትልቅ የሆነ ኢማን ደረጃ ነው። አረ እንዲያውም አሉ بل هو من أعلى درجات الإحسان ከኢሕሳንም ትልቁ ደረጃ ነው አሉ። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም እንደምታውቁት ጅብሪል ሐዲስ ላይ ምን ብሏል? الإحسان أن تعبد الله كأنك تراه فإن لم تكن تراه فإنه يراك ብሏል። አንተ ያሳመርክ እጅግ በጣም ከኢማን ደረጃ ይኸው ከኢስላም ከኢማን ከፍ ያለ ደረጃ ደረስክ የሚባለው መቼ ነው? أن تعبد الله كأنك تراه አላህ እንደምታየው አድርገህ ማምለክ። ይሄ እኮ ነው ሐያ ማለት። ሐያ ማለት እኮ ኢሕሳን ማለት ነው። ሐያ ማለት እኮ አላህን Subhanahu Wa Ta'ala ሁሌ ሁሌ እሱ ቁጥጥር ውስጥ እንዳለን ማወቅ ማለት ነው። ሁሌ እንደሚያይሽ ማመን ማለት ነው። ገበያም ውስጥም ሆነሽ ቤትም ሆነሽ ከቤትም ውጪ ከሰውም ጋር በጀማዓም መካከል ከጀማዓም ውጪ ብቻችንን ይሄ ነው። ሌሊትም ተነስተን ቀንም እየተዘዋወርን አላህ Subhanahu Wa Ta'ala ሁሌ እንደሚያየን ማወቅ እዚህ ደረጃ የደረሰ ሰው ለዛ ነው አተም ሙሉ የሆነ ኢማን ደረጃ ላይ ሰውየው የሚደርሰው፣ ኢህሳን ደረጃ የሚደርሰው ይላሉ። ስለዚህ ወለዚ የስተሕይ ሚን الناس እንደው ከሰዎች ሀያ የሚያደርግ ሰው ምን ይሆናል? ላቡድ አን የኩነ ሙብተዒደን አማ ዩዘሙ ሚን ቀቢህ الخصائل በጣም ሰዎች ከሚወቅሱት ከሚተቹት የሆነ ተግባር ራሱን እንደሚቆጥብ ምንም ጥርጥር የለውም። ሰው ምን የሚያደርግ ሀያ የሚያደርግ ሰው ማለት ነው። ሰው የሚያፍር ሰው መጥፎ የሆነን ስራ ከመስራት ይቆጠባል። ፈላ የኩኑ ሰባበን ተሳዳቢ አይሆንም። ለምሳሌ አይደል እንዴ በሰው ፊት ተሳዳቢ አይሆንም። አላህንና ሰው ሀያ የሚያደርግ ሰው ፈላ የኩኑ ሰባበን ተሳዳቢ አይሆንም። ወላ ነማመን ወላ ሙግታበን ሐሜተኛ አይሆንም። ሰው ቦጫቂ አይሆንም። ዛሬ ሀያ አለማድረጋቸው ነው ዑለሞችን እንኳን ሳይቀር የሚዘረጥጡት። ዛሬ ዑለማ አይቀራቸው፣ ሰሃባ አይቀራቸው፣ ምላሳቸውን እንደፈለጉ የሚዘረጥጡት እንደፈለጉ የሚዘረጉት እንደው ተናገሩ ከማለት አስመለሱ ማለት የሚሻል የሆኑ ሰዎች አሉ። ይሄ ሰው ተናገረ ሳይሆን ከውስጡ አስመለሰው ማለት ይሻላል። በጣም ከረፋ የሆነ ንግግር የሚናገሩ በል ዑለማዎች ላይ ዑለሞችን ሲሰድቧቸው በል ዱዓት ነው ብላችሁ ኧረ በል እንደውም አንዳንዶቹ ራሳቸውን ሰለፊ ነን የሚሉ ናቸው። ግን ሀያ አለማድረጋቸው ከምላሳቸው የሚወጣውን ንግግር ብታዩ እጅግ በጣም ያስጸይፋል፣ ያስቀይማል። እንዲህ አይነት ዳዒ ተናግሮ ዳዒ ተሳድቦ ዳዒ እንደው አይደለም ለመናገር ለመስማት የሚቀፋችሁን ንግግሮች ይናገራሉ። በተለይ ትክክለኛ የሱና ሰዎች ላይ ይሄን ያደርጋሉ። ስለዚህ ሀያ አለማድረጋቸው ነው ቢያንስ ማንን አላህ Subhanahu Wa Ta'ala። ስለዚህ ሙእሚን የሆነ ሀያው የተስተካከለ ሰው ልብ በሉ፣ ልብ በይ፣ እያንዳንዳችን ልብ እንበል። ላ የኩኑ ሰባበን ተሳዳቢ አይሆንም፣ ተሳዳቢ አይሆንም። ወላ ነማመን ወላ ሙግታበን ሐሜተኛ ሰው ቦጫቂ አይሆንም። ወላ የኩኑ ፈሐሸን ወላ ሙተፈሒሸን ፋሒሽ አጸያፊ የሆኑ ይሄ ወደ ዝሙት የሚያደርሱ አይነት ወሬዎችን ያወራል። በጣም ያፍራል፣ ይዘገንነዋል። እንዴት አድርጎ ያወራል? ወላ ከዛበን ውሸታም አይሆንም፣ አይዋሽም። እንዴት ይዋሻል? ሙስሊም በተለይ አይዋሽም። ሙስሊም አይዋሽም። ለምን? የሚያፍረው ከማንም በላይ ሰዎቹ እንኳን ሊያታልላቸው ይችላል በውሸት። ግን ኧረ ሰዋሽ እኮ አላህ እያየኝ ነው። አንድ ታዛቢ ጉዳያችሁን የሚያውቅባችሁ እወቁ። ጉዳያችንን ሚስጥራችንን በደንብ የሚያውቅ ሰው አለ አጠገባችን እንበል። የሆነ ደግሞ የማያውቅ ሰው አለ። የማያውቀውን ሰው በውሸት ስንተበትበውና ስንዋሸው የሚያውቀው ሰው አጠገብ ፊት ለፊት አናወራም፣ እንፈራዋለን። ግን ቢያጋልጠንስ ብለን ከዚህ በላይ አላህ ግን አለ። ውሸታም አይሆንም። ወላ ነጋዴ ቢሆን ማለት ነው። ወላ ዩጃሂሩ ቢማዕሲየቲን አላህን ሐያ የሚያረግ ሰው፣ ሰውን ሐያ የሚያረግ ሰው ወንጀልን በአደባባይ አይሰራም። አደባባይ ላይ፣ ሚዲያ ላይ ወይም ደግሞ በየትኛውም በስልክም ይሁን በምን ይሄንን አላህ Subhanahu Wa Ta'ala አይዳፈርም። ምን የሚያረግ ሰው ሐያ ያፍራል። በጣም shame ይዘዋል ከአላህ Subhanahu Wa Ta'ala መጀመሪያ፣ ከዛም ከፍጥረታት። ይህ ከኔ አይጠበቅም። በተለይ ደግሞ ሙተደይን ሆናችሁ ከሆነ ሂጃብ ለብሰሽ ከሆነ በትክክል ኧረ ከኔ ይሄ በኔ ይደብራል በኔ አይሆንም እምትይው ኢማን ሲኖርሽ okay፣ ይሄ ከኔ ጋር አይሄድም፣ እኔ ካለኝ ሐለት ጋር እኔ ከማስበውና መሆን ከምፈልገው ሙእሚን ነኝ ከማለቴ ጋር ይሄ ከሙስሊም ጋር አይሄድም፣ እንዴት ዋሻለሁ ሊል ይችላል። ይሄ ከሙስሊም ጋር አይሄድም፣ እንዴት ተሳዳቢ ይሆናለሁ? እንዴት እንደና አጸያፊ ምላስ፣ አጸያፊ የሆነ ፋሂሽ የሆነ ጸያፍ የሆነ ንግግር እንዴት ከምላስ ይወጣል ይላል። ማን ሐየም ያለው ሰው ምን አይነት ሰው ነው ደግሞ ሐያ የሚኖረው? ኢማን ያለው ሰው ሐያ። ለዛ ነው ሹዕበቱ ሚን አልኢማን የኢማን አንድ ክፍል ነው የተባለው። እንደውም ኩሉ ኸይሩን አለበለዚያ በማዕሲያ ግልጽ አይወጣም። ወላ የተዛሀሩ ቢቀቢሕን በመጥፎ ነገር ተባባሪ አይሆንም ሐያ ያለው ሰው። ሐያኡሁ ሚን አላህ ከአላህ ያለው ሐያ አሉ ሸኽ ፈውዛን የምነዑሁ ሚን ፈሳድ አልባጢን ውስጡ ከመበላሸት ውስጡን ከመበላሸት ምን ይጠብቀዋል? አላህን ማፈሩ ይጠብቀዋል። ውስጡ አጠቃላይ ልቡ። ወሐያኡሁ ሚን الناس ለሰዎች ደግሞ ያለው ሐያ ማድረግ የምነዑሁ ሚን ፈሳድ الظاهر እላዩ ውጩ እንዳይበላሽ እንዳይስተባበል ምን ያደርጋል? ይከለክሏል። እንዴት አድርጎ አንድ ሰው ራሱን የተጣበቀ ሰውነቱን የሚያሳይ ሱሪ ለብሶ አይመጣም። ወንድ ልጅ እንደ ወንዶችን እንኳን ያፍራል። ከኋላ ዝቅ ሲል ሰውነቱ ድቡሩ የሚታይ የሆነን ልብስ ለብሶ አይመጣም። ሱብሃንአላህ። ወንዶች መስጊድ ገብታችሁ ብታዩ አጃኢብ ነው የምታዩት። አጃኢብ ሰው ጎንበስ ቢል በተለይ እንዳጋጣሚ ለሩኩ ወይ ለሱጁድ ከኋላ ብትሆኑ ማለት ነው አላህ ትደነግጣላችሁ። ያስፈራል። በቃ ሰጋጆች ናቸው ነው የምትሉት። ከኋላ ራቁታቸውን ናቸው። ከኋላ ራቁታቸውን ናቸው። መኪና ውስጥ ወረደ ወይ ወጣ ከኋላ እናንተ እሱ ለለበሰው ትጨናነቃል። ወንድ እኮ ነው፣ የሴቶቹን እንዳለ ሆኖ ምን ማለት ነው ካላችሁ ሐያው እንዳለ ግፍፍ ብሎ ወድቋል እንጂ እንዴት ሰው የራሱን ምን ያሳለ ሐፍረተ ገላውን ያሳይ ነበር። ግን ሰዎች ሀያቸው ሲገፈፍ ቅድም ኢብሊስ ሀያን መጀመሪያ ያስገፍፋል ብለናል። ምን ለማድረግ? ወንጀል ለመስራት። ስለዚህ ይሄ ሰው አስጸያፊ ወንጀል መንገድ ላይ መናገር፣ መስራት፣ መተግበር አደባባይ ላይ ምንም ላያስተሕይ አያፍርም። ምክንያቱም ውስጡ ያለው ሐያ መጀመሪያ ፋሲድ ሆኗል፣ ተበላሽቷል። فيكون صالحا في باطنه وظاهره። ስለዚህ ሐያ ያለው ሰው በውጩም በውስጡም የተስተካከለ ይሆናል ማለት ነው። وفي سره وعلانيته በሚስጥርም በአደባባይም በሰውም ፊት የተስተካከለ ማንነት ይኖረዋል። ስለዚህ ነው ሐያ የሆነው ከምን ከኢማን የሆነው ማለት ነው። ግልጽ ነው አይደለ? ومن سلب الحياء አሉ ሐያን የተገፈፈ ሰው ይሄ ሀፍረት ማፈር የሚባል ነገር ከራሱ ላይ ከሱ ላይ የተገፈፈበት ሰው لم يبق له ما يمنعه من ارتكاب القبيح والأخلاق الدنية። ሐያው የተገፈፈ ሰው እሱ ጋር ምንም የለውም። መጥፎ ወንጀልን ከመስራት የሚከለክል ወራዳነትን ክብረ ቢስነትን ከመላበስ የሚከለክል ምንም ልባስ የለውም። ለዛ እኮ ነው አላህ Subhanahu Wa Ta'ala ምን አለ? قد أنزلنا عليكم لباسا يواري سوآتكم وريشا አለ። እናንተ የአደም ልጆች ሆይ እናንተ ላይ እኮ ልብስን አድርገንላችኋል። ልብስን ምናችሁን የሚሸፍን ሰውነታችሁን ሀፍረተ ገላችሁን የሚሸፍን ልብስ አድርጌያለሁ አለ። ግን ከዛ ምን አለ? ወሊባሱ ተቅዋ ዛሊከ ኸይሩ፣ የተቅዋ ግን ልብስ ከዚህ የበለጠ ነው አለ። የተቅዋ ልብስ ነው ሐያ ማለት። አያችሁ፣ ልባችን የለበሰው ልብስ ነው። አሁን እላያችን የሚለብሰው ልብስ እንዳለ ሆኖ ልባችን ራቁቱን ከሆነ ግን ደንታ የለንም። ተቅዋ የተቅዋ ልብስ የለማ ውስጣችን። በቃ ምንም ብንናገር ምንም ብንሰራ ምን የለንም፣ ፋይዳ የለውም። ምን ደንታ የለንም። አይ ብዙም አይደንቀንም። አንድ ሰው ለተናገረው ሌላው የሚሳቀቅበት ያክል አይደለም። እንደው ንግግሩ ከራሱ ከምላሱ ሰውየው ሲወጣ ይቆረቆረው ነበር ኢማን ቢኖረው። ምኑ ልቡ ወሊባሱ ተቅዋ ዛሊከ ኸይር፣ አላህ የተቅዋ ልብስ ደግሞ ይሄ በላጭ ነው አለ። ስለዚህ ሰውየው የላይኛውን ልብሱን ሲገፈፍ የውስጠኛውን ልብሱን ሲገፈፍ ምን ይከለክላል ወንጀል ከመስራት? ሰውየው የላይኛውን ልብሱን ቢለብስም የውስጠኛው ልብስ ከሌለው ማለት ነው ራቁቱን ከሆነ ራቁትሽን ራቁታችንን ከሆነም አሁንም የሚከለክል ምንም መጋረጃ የለም። ዘር የሆነ አስቀያሚ ነገር ከምላሱ ለመውጣት አስቀያሚ ስራ ለመስራት የሚከለክለው ነገር የለም ማለት ነው። ለዛ ነው ወሳረ ከአነሁ ላ ኢማን ለሁ፣ ሰውየው እንደው ኢማን እንደሌለው ጭራሽ ሊሆን ይችላል። ረሱል ሰለላሁ ዐለይሂ ወሰለም እንደተናገሩት ምን አሉ የአላህ መልእክተኛ? ኢነ ሚማ አድረከ الناس ሚን ከላም النبوة الأولى አሉ። ይሄን ምክር ልብ በሉ። የሰው ልጆች ሲወርድ ሲዋረድ የመጣ አንድ ምክር አለ ከነቢያቶች ጀምሮ ማለት እያንዳንዱ ነብይ ለህዝቦቹ ያስተላለፈውና ዛሬም እኛ ጋር የደረሰ አንድ ነሲሃ አለ፣ አንድ ምክር አለ። ምንድነው እሱ? ኢዛ ለም ተስተሕዪ ፈስነዕ ማ ሽእተ፣ አላህን ሐያ ማታረገው ከሆነ የፈለከውን ትሰራለህ ማለት ነው። ኢዛ ለም ተስተሕዪ ፈስነዕ ማ ሽእተ፣ የፈለከውን ትሰራለህ ወይም የፈለከውን ስራ ታገኛታለህ፣ ትገናኛለህ፣ ከስራ ጋር ትገናኛለህ። አላህን ማታፍረው ከሆነ ግልጽ ነው አይደል? እስቲ ወንድ የሆነ ሰው ይላሉ ጎበዝ የሆነ ሰው አላህን Subhanahu Wa Ta'ala ሲያምፀው አላህ የማያየው ቦታ ሆኖ ያምፀው እስቲ በቃ ይሄኔ ይፈቀድልሃል ወንጀል የለም። በጣም የሚገርመው ስለዚህ ወደንም ጠላንም በምላስም በምንም በምንም የምንተገብራቸውን አስቀያሚ ነገሮች ሁሉ የምንተገብረው አላህ እያየን ነው፣ እያየን ነው። ፊት ለፊት ነው የምንሰራው። ሀያ ስለሌለን ነው፣ አላህን ስለማናፍረው ነው እንጂ ምናፍረውን ግለሰብ ምናፍረውን ቤተ ዘመድ አስቀምጠን እሱ የሚደብረው እሱ የሚያስጠላውን ንግግር እሱ ደስ የማይለውን ስራ አንሰራም። ግን ከአላህ ጋር ያለን ግንኙነት ሩቅ ስለሆነ የሚያየንም ስለማይመስለን ሀያ አናረገውም። ስለዚህ ኢዛ ለም ተስተሕይ ፈስነዕ ማ ሽእተ፣ አላህን ሀያ ማታረገው ከሆነ የፈለከውን ስራ፣ የፈለከውን ትሰራለህ። ሀያ ማታረገው ከሆነ ከማ ረዋሁ አልቡኻሪ ረሒመሁላሁ ተዓላ፣ ኢማሙ አልቡኻሪ እንደዘገቡት። ስለዚህ ይሄ ነው። ሰልማን አልፋሪሲ ምን ይላሉ መሰላችሁ? ረዲየላሁ ዐንሁ ከሰሃቦች ኢነላህ አሉ፣ አላህ ሱብሓነሁ ወተዓላ አሉ ኢዛ አራደ ቢዐብዲሂ ሀላከን፣ አላህ ሱብሓነሁ ወተዓላ አንድን ባሪያ ሊያጠፋው ሲፈልግ አሉ፣ ዒያዘን ቢላህ አላህ ይጠብቀን። አላህ አንድን ባሪያ ሊያጠፋው ሲፈልግ ነዘዐ ሚንሁ አልሐያአ፣ ከሰውየው ሐያን ያስወግዳል፣ ከሰውየው ሐያን ይገፋል አሉ። ፈኢዛ ነዘዐ ሚንሁ አልሐያኡ ከሰውየው ደግሞ ፈኢዛ ኑዚዐ ሚንሁ አልሐያኡ ከሰውየው ሐያ ከተወገደ አሉ ለም ተልቂሂ ኢላ መቂተን መምቁታ፣ ሰውየው የተቆጣ የተቆጡት ሆኖ እንጂ አታገኘውም። ሐያ ከተወገደበት ከሱ የሚያስቆጣ ሰው ሆኖ ነው የሚገኘው። ፈኢዛ ካነ መቂተን መምቁተን ደግሞ ኑዚዐ ሚንሁ አልአማነቱ፣ ሰውየው እንዲህ ከሆነ ደግሞ ከሰውየው ላይ አማና ግፍፍ ይላል አሉ። ምንም አታገኘውም ሰውየውን ምን ሆኖ እንጂ ኻኢነን አታላይ ሆኖ ነው የምታገኘው። ከዛ በኋላ አጭበርባሪ ይሆናል። ልብ በሉ። ከሰውየው ላይ ሐያ ከተወገደ ሰውየው ሰው የሚቆጣው ሰውንም የሚቆጣ የቁጣ ባለቤት ሆኖ ተቆጪዎች የቁጣ መዓት የሚወርድበት ሰው ሆኖ ይቆያል አሉ። በቃ አላህ ሰውየውን ሊያጠፋው ሲል አሉ ሰልማን አልፋሪሲ ምን ያደርገዋል? ምን ያደርገዋል ያልኩት ከማንነቱ ላይ ሐያን ይገፋል። ሐያው ይገፈፋል። ለጥፋት የተዘጋጀ ሰው ነው ማለት ነው። ሐያ የተገፈፈ ሰው ከሰውየው ላይ ደግሞ አታላይነት አለ ማለት ምንም አይቀርም ከሱ ምን ተሆኖ ታገኘዋለህ አሉ። ረሕመት የሚባለው እዝነት የሚባለው ነገር ከሰውየው ላይ ግፍፍ ብሎ ታገኘዋለህ አሉ። ቀጥሎ ይሄን ባህሪ ይገፈፋል አሉ። ከዛ ምን ይቀራል? ሰውየው ምን ሆኖ ፈዘን ገሊዘን ጨካኝ አረመኔ ገርጫጫ ሆኖ ነው የሚቀረው ሰውየው። ከዛ በኋላ ኧረ እዚህ ብቻ ሆኖ ቢያበቃ ነበረ። ከሰውየው ፈዘን ገሊዘን ከሆነ በኋላ ደግሞ ኑዚዓ ወይም ነዘዓ ሪፍቀተ ልኢማን ሚን ዑኑቂሂ የኢማንን ዘለበት ካንገቱ ውልቅ አድርጎ ይጥላል። ፈኢዛ ነዘዐ ሪፍቀተ ልኢማን ሚን ዑኑቂሂ ለም ተልቂሂ ኢላ ሸይጣንን ለዒነን መልዑና። ሰውየው የኢማንን ዘለበት ደግሞ ካንገቱ ውልቅ ካደረገ ምን ሆኖ ነው የምታገኘው? ሸይጣን የተረገመና እርጉም የሆነው ሸይጣን እንጂ ሆኖ አታገኘው። አላሁ አክበር። ይኸው ሀያ የት እንደሚያደርስ ማለት ነው። ሀያ ማጣት መጨረሻ ምን ሆኖ ያስገኛል? ሰውየው መጨረሻ ሸይጣን ይሆናል አለ። ሸይጣን የሰው እኮ ሸይጣን አለ አይደል? የሰው ሸይጣን ሊሆን ይችላል። ሰውየው ሀያውን የተገፈፈ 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 ሲሄድ ማለት ነው። ማፈሩን ተፈጥሯዊ የሆነውን ማፈራችንን እንኳን የሚፈታተኑ ጉዳዮች አሉ። ሀያ የሚባለው ነገር በነገራችን ላይ ሁለት አይነት ነው። ምን አይለ ጠቢዒ የሆነ ሀያ አለ፣ ሙክተሰብ የሆነ ሀያ አለ። ጠቢዒ የሆነ ማለት ሰው በተፈጥሮ ያለው ሀያ አለ። ለምሳሌ ሴቶች በባህሪያቸው በተፈጥሯቸው ሀይ ምንድነው ሀያ አላቸው። ሚዲያ ያበላሻቸው፣ ሚዲያ ስርዓት አልበኛ ስርዓት እንዲያጡ ያደረጋቸው፣ አካባቢያቸው ስርዓት እንዲያጡ ያለው ዘመናዊ ሁኔታ አሁን ያለው ሰይጣናዊ ሁኔታ ስርዓት አልበኛ ያደረጋቸው ሴቶች ሲቀሩ ሴቶች በተፈጥሯቸው ከወንዶች የበለጠ ሀያ ያደርጋሉ። እዛ ነው የወንድና የሴት ጉዳይ ሲነገር እንኳን ወለው ስለ ዚዋጅ እንኳን ቢወራ ሴቶች ያፍራሉ ከወንዶች የበለጠ። ስለ ዚዋጅ እንኳን ይወራ ቢባል ማፈር ያለባቸው ሴቶች ናቸው። አላህ የፈጠራቸው ይሄ አብሯቸው ያለ ባህሪያቸው። ለዛ ነው ነብዩ ሰለላሁ ዐለይሂ ወሰለምን የነብዩን አፋሪነት ለመግለጽ ልክ እንደ ሴት ለዛውም የመሞሸሪያዋ ቤት ውስጥ እንዳለች ሙሽራ ሴት ወይም ልጃገረድ ሴት አይናፋር ነበሩ ይባላል። አያችሁ፣ በሴት የእሳቸው ሀያ ማድረግ አይናፋርነታቸው በሴቶች ይገለጽ ነበር ማለት። ይሄ ምን ለማለት ተፈልጎ ነው? ሴቶች በዚህ የታወቁ ናቸው ማለት ነው። የሴቶች ባህሪ ነው፣ ጠብዓን ተፈጥሯቸው ነው ማለት ነው። ሌላው ባህሪ ሙክተሰብ የሆነ ሀያ አለ። ሙክተሰብ የሆነ ማለት ከምንኖረው ሀያ የሚያደርግ ሰው አብሮን ሲኖር፣ ሀያ የሚያደርግ ሰው ስንላመድ፣ ሀያ ከሚያደርግ ሰው ጋር ስንማር፣ ሀያ አድርጉ ተብለን ስንመከር የምናመጣው ሀያ አለ። ይሄ ሙክተሰብ የሆነ ሀያ ነው። ይሄኛው ሀያ በተለይ ለእያንዳንዳችን ያስፈልገናል። ተፈጥሯዊ የሆነው አይናፋርነት እንዳለ ሆኖ አለ ፈሪነት በራሱ ይሄንን መግፈፍና ይሄንን ማጣት የለብንም። አሁን በመጡ የጥፋት መስኮቶች የጥፋት በሮች ላይ ማለት ነው። በተለይ ሚዲያዎች፣ በተለይ ደግሞ ቤታቸው እነዚህ ቴሌቪዥን ያላቸው ሰዎች፣ ምክንያቱም በቴሌቪዥን መስኮት የሚያያቸው ሰዎች አይን አውጣ ድርቅ ያሉ ናቸው። ሴቷ ራቁቷን ሆና ትመጣለች ምንም ሳታፍር ማለት ነው። ወንዱ እንደፈለገው ሴትና ወንድ እዛው መስኮት ላይ ይሳሳማሉ። የሚያደርጉትም ሁሉ ያደርጋሉ። ምክንያቱም እነዚህ የሉም። ቅድም እንዳልኳችሁ ምን ደረጃ ደርሰው መሰላችሁ? ሸይጣን ደረጃ ደርሰው ሀያቸው ተገፎ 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 መጨረሻ ሸይጣን ደረጃ የደረሱ በሁለት እግራቸው ቆሞ የሚሄዱ የምናያቸው ኮሶር መላይን አሉ ማለት መላይን አገሩን የሞሉ ሰዎች አሉ። ሸይጣኖች ማለት ነው። ምንድነው እንዲያደረሳቸው ካላችሁ ሀያን ማጣታቸው፣ አይናፋርነታቸው ከአላህም ከመኽሉቆችም ተገፈፈ፣ ዜሮ ሆነ። ስለዚህ ወደዛ ዳኢራ ወደዛ መንደር እንዳንገባ ነው ጥንቃቄ ማድረግ ያለብን። ስለዚህም ምን አሉ? እዚህ ደረጃ ያደርሰዋል አሉ። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም የተናገሩት ሐዲስም ለዚህ መረጃ ነው። አብዱላህ ኢብኑ አባስም ምን ይላል መሰላችሁ? አልሐያኡ ወልኢማኑ ፊ ቀርን ይላል። ሐያና ኢማን ቁርኝታቸው አንድ ነው አሉ፣ የተቆራኙ ናቸው። ፈኢዛ ኑዚዐ አልሐያኡ ሐያ ከተወገደ ተቢዐት አልአኸሩ ተከታዩ ትከተላለች። ማነች እሷ? ሐያና ኢማን አንድ ላይ የተቆራኙ ናቸው አሉ። ሐያ ከተወገደ ተከታዩ ትከተላለች አለ። ስትወገድ ማነች? ኢማን አይደል? ሐያ ሲወገድ ኢማንን ተከትሎት ይወጣል አለ። የተቆራኙ ናቸው አለ። ስለዚህ የኢማናችን መድከም ሚስጥር አለው ማለት ነው። የኢማናችን መድከም ሚስጥር አለው ማለት ነው። ይሄ ሚስጥሩ ደግሞ አንድም አላህን ሐያ አለማድረጋችን ነው። ከዛ ቀጥሎ ፍጥረታትንም ሐያ አለማድረጋችን ነው። ራሳችን ላይ ያሉትን የሰውነት አካል አልጠበቅንም። ወዳችን ላይ ያለውን የሰውነት አካል ወይም አጠቃላይ ሰውነታችንን መጠበቅ አልቻልንም። አኸራን ማስታወስ አልቻልንም። ሞትን ቀብርን ማስታወስ አልቻልንም ማለት ነው። የኢማናችን የመድከም ሰበብ ነው። ስለዚህ አላህ Subhanahu Wa Ta'ala ኢማናችንን ቀውይ ጠንካራ እንዲያደርገው ዘንድ ይሄንን ሰበብ ልናደርስ ይገባል ማለት ነው። ስለዚህ ይሄን ሐዲስ ስናየው እነዚህን የሰሃቦችን ንግግር ስናያቸው ማለት ነው ምን ያስይዙናል? ወሀዘ ምንድነው አነ መን ፈቂደ الحياء ሐያን ያጣ ሰው ለም የብቃ ማ የምነዑሁ ሚን ፊዕል القባኢح አጸያፊ ወንጀሎችን ከመስራት የሚከለክለው ምንም አይኖርም ማለት ነው። ፈላ የተወረዑ አኒል ሐራሚ ሐራምን ከመስራት ምንም የሚቆጠብበት ምክንያት የለም። ወላ የኻፉ ሚን አልአታሚ ወንጀሎችን አይፈራም፣ ጣጣ የለውም። ወላ የኩፉ ሊሳነሁ አን ቀቢሕ الكላሚ ምላሱን ካጸያፊ ንግግር አይቆጥብም። ምክንያቱም ሐያው ተገፏል። ወሊሃዛ ለዛም ነው አሉ ሸኽ ፈውዛን ለማ ቀለ الحياء في هذا الزمان አሁን ባለንበት ዘመን ሐያ በመቅለሉ ሰበብ አሉ ሐያ በማነሱ ሰበብ አው انعدم عنه عند بعض الناس ወይም ደግሞ ከሰው ልጆች ከተወሰኑት ላይ በመገፈፉ የተነሳ ከሱረት المنكرات ወንጀል በዛ፣ ወንጀሎች በዙ። ወظهرت العورات ሀፍረተ ገላዎች በአደባባይ ታዩ። ሀፍረተ ገላዎች ተደብቀው የነበሩ ታዩ። በአደባባይ ዝሙት ይሰራ ጀመረ። ሰዎች ሁሉ ተጣመሙ፣ ተበላሹ፣ ቀልባቸው ጠቆረ። የሰው ልጆችን ብቻ ሳይሆን ታውቃላችሁ ሐጀር አልአስወድ መጀመሪያ ላይ ነጭ ነበር ይባላል። የሚገርመው ያጠቆረው የሰው ልጆች ወንጀል ነው። ወንጀል የሰው ልጆችን ልብ ሳይሆን ድንጋይ ያጠቁራል። ነጭ ድንጋይ ጥቁር ያደርጋል። በጣም የሚያጅበው ይሄ ነው። ስለዚህ የሰው ልጆች ሀያቸው መገፈፉ ስለማያውቁት፣ ምክንያቱም ሀያ የሚያደርግ ሰው ዛሬ ፋራ እኮ ነው፣ ጅል እኮ ነው፣ ምንም የማያውቅ እኮ ነው።
ይህ ምን አይነት ከዘመኑ ጋር የማይሄድ ሰው ተደርጎ ነው የሚታሰበው። ስለዚህ ዐውራት በአደባባይ ታዩ፣ ሀፍረተ ገላዎች። ወጃሀሩ ደግሞ ሰዎችም በአደባባይ ግልጽ አደረጉ ማለት ነው። ቢልፈዳኢሂ ፈዳኢህ የሆኑ አስጸያፊ የሆኑ አጥፊ ነገሮችን በአደባባይ መስራት ጀመሩ። ወስተሕሰኑ አልቀባኢሐ ሀያ አለማድረጋቸው አስጸያፊ ነገራቶችን ጥሩ አድርገው ለሰዎች ሰሩ። ወስተሕሰኑ አስጸያፊ ነገሮችን ጥሩ ናቸው ማለት ጀመሩ። የሚገርመው ሽርክን ጥሩ አደረጉት፣ ኢባዳ አድርገውት ቁጭ አሉ። ዛሬ ላይ ሀያ አለማድረጋቸው እኮ ነው አላህን አያፍሩትም። ከአላህ ጋር ሌላ ማምለክ ይቻላል አሉ። ቢድዓን ሐሰን አደረጉት። ወስተሕሰኑ አልቀባኢሐ ኩሉ ቢድዓቲን ደላለቱ ወሸሩ ልኡሙሪ ሙሕደሳቱሃ ብለው ነበር ረሱል ሰለላሁ ዐለይሂ ወሰለም። የነገሮች ሁሉ መጥፎ ቢድዓ ነው እያሉ ዛሬ አላህን ያላፈሩ ሰዎች በአደባባይ ቀርበው ያንን አስጸያፊ ነገር አረ ሐሰን ነው ይላሉ፣ ኪታብ ይጽፋሉ። አላህን አያፍሩትም። አላህ Subhanahu Wa Ta'ala ዲኑን ሞልቻለሁ ይላል። ረሱል ሰለላሁ ዐለይሂ ወሰለም ቢድዓ ሁሉ ሸር ነው ይላሉ። ሰሃቦች ዑለማዎች ያንን ሁሉ ስለ ቢድዓ አስጸያፊነት ተናግረዋል። እነዚህ ሰዎች ግን አያፍሩም። አሁንም ምላሳቸውን አፋቸውን ሞልተው ለቢድዓ ይሟገታሉ። ወስተሕሰኑ አልቀባኢህ ዝሙትን ፈቀዱ፣ ጥሩ አደረጉት። ዝሙትን ዘመናዊነት አሉት፣ ይሸልሙታል። ለሱ ዛሬ አደባባይ ላይ ራቁቷን ለምትታይ ሴት ትሸለማለች፣ ቆንጆ ተብላ ማለት ነው። ዛሬ ላይ አስጸያፊ ነገሮች ሁሉ መዝሙርም ዛሬ ሙስሊሞች ኢባዳ አድርገው ይዘዋል። መዝሙር ዘማሪያን ሆነዋል። በል ምን አልዓጃኢብ ከመዘመርማ ምናልባት እስከዛሬ ስትከራከሩ እስከዛሬ ምናልባት ሲከፋችሁ የነበራችሁ ለነሺዳ ኢስላሚያ ነበረ ወይ እስላማዊ ነሺዳ ሲባል ነበረ። እስላማዊ ነሺዳን የፈቀዱላችሁ ሰዎች ዛሬ ምን እንዳመጡላችሁ ታውቃላችሁ? አብረን ከካፊሮችም ጋር አንዱ ሰው ኢየሱስን እየቀደሰ ሌላኛው ማርያምን እያወደሰ እየቀደሰ አንዱ መሐመድን እያወደሰ እየቀደሰ የጋራ መዝሙር ይኑረን ብሎ ቁጭ አለ። ታውቃላችሁ? ይሄንን ሰምታችኋል? የጋራ መዝሙር ይኑረን አለ። እዩ እንዴት እንዳሳመረ ይሄንን እንደምን እንደሚቆጥረው ታውቃላችሁ? እጅግ በጣም ትልቅ እሴት አለን ይላል። ይሄንን የሚለው ሐሰን ታጁ ነው። ይሄንን የሚለው ሐሰን ብዙ እሴቶች አሉ ይላል። ይኸው ድምፁ አለኝ ከፈለጋችሁ። ብዙ እሴቶች አሉ። ስለዚህ አለ በዚህ ለፍዝ በዚህ ቃል አንዱ መሐመድን ቢያወድስ አለ። ሙሐመድን አላለም። ልብ በሉ፣ መሐመድን ልክ ካፊሮቹ እንደሚጠሩት መሐመድን ቢያወድስ ሰለላሁ ዐለይሂ ወሰለም አላለም። እናንተም ሰላዋት ሙሐመድን ብሎ ሰላቱ እንኳን አላወረደም። እሱ እኮ ለመውሊድ ተሟጋች ነኝ ብሎ የመውሊድ መጽሐፍ ጽፏል። ይቻላል። ግን እዛ መጽሐፉ ላይ ምን እናንተ ነብዩን አታከብሩም፣ ነብዩን ማቅለል ነው መውሊድን አለማክበር ማለት ይል ነበር። እሱ ግን ነብዩን በስማቸው እንኳን መጥራት አልቻለም። ሰለዋት እንኳን ማውረድ አልቻለም። ግን ምን ይላል? አንዱ መሐመድን ሌላው ኢየሱስን ቢያወድስ ማርያምን ቢያወድስ ቢቀድስ አለ እና የጋራ መዝሙር ቢኖረን ትልቅ የሆነ ምን አለው ፋይዳ አለው። አላሁ አክበር ከቢራ። ወላሂ ይሄ ሰዎችን ሳያውቁት ወዴት የሚወስድ ነው? ወደ ኩፍር ጠቅልል አድርጎ ጠቅልሎ አስሮ እጃቸውንና እግራቸውን አስሮ ወደ ኩፍር የሚያስገባ። እንዴት አድርገን እንቀድስ እነዚህ ሰዎች አብረን? የሚገርማችሁ ግን ዛሬም አሁንም ለሱ ይከራከራሉ። ይሄንንም ስትነግሩት አንዱ ምን አለ መሰላችሁ ሲነገረው እንደውም የገባው ሰው ማለት ሰው የሚመለክ ቢሆን ኖሮ አመልከው ነበር። ይሄ ሰው አምልኮታል እኮ፣ ይሄ እኮ አምልኮታል። ሀከዛ ወንጀሎች ምርጥ ተደርገው ይሄ ሰው አሊም ተደርጎ ይቆጠራል። ዑለማ ብለው ይቆጥሩታል። ሱብሃንአላህ ለዘብተኛ ለዘው ብለው ሰዎችን ወደዚህ ይጠራል። ስለዚህ ዛሬ በአደባባይ ይሄ ነገር መጽሐፍ እኮ ነው የሚጽፈው፣ ተደብቆ የሚሰራ መሰላችሁ? አደባባይ ሚዲያ ላይ እኮ ነው ወጥቶ የሚናገረው። እንኳን እኛ አይደለም ሙስሊሞቹ እነዛ ራሳቸው ካፊሮቹ ቢሰሙ ይደነግጣሉ። እንዴት አድርገው ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም በጋራ ድምጽ ያወድሱልናል? እንዴት አድርገው ይጠሏቸዋል፣ ይሰድቧቸዋል እኮ። ይሄ እንዴት ሊታሰብ ይችላል? ስለዚህ እነኚህ ሰዎች ኢኽዋን ሙስሊሚን ማለት ነው ባጭሩ። የኢኽዋን ሙስሊሚን አምባሳደር ነው በኢትዮጵያ እሱ። የኢኽዋን ሙስሊሚን አምባሳደር በኢትዮጵያ እሱ ነው። ስለዚህ ተጠንቀቋቸው፣ ተጠንቀቋቸው ከነርዝራዣቸው ከነምናምናቸው ካወቃችኋቸው አስጠንቅቁ። በአደባባይ እነሱ ይሄንን ሲናገሩ ያላፈሩ የነሱን ማንነት ለመናገር አትፈሩ። እናንተ እነሱ አላፈሩ በአላህ ዲን ላይ ሲናገሩ፣ ስለዚህ አትፈሩ።
ሐዚር الناس منه ከሱ ሰዎችን አስጠንቅቁ፣ ከነሱ ተከታዮችም ተጠንቀቁ፣ አደጋ ናቸው በሉ። በዚህ አይነት እንቅስቃሴ ውስጥ ያሉ ማለት ነው። ስለዚህ ዛሬ የሚያዘምሩት የሚያንጎራጉሩት ይኸው እስካሁን ድረስ ቁርአን ሐዲስ አይደለም እንጉርጉሮ መዝሙር ዲናችን ላይ አያፍሩም። በአደባባይ ነው የሚሰሩት። Shame የላቸውም ሲጨፍሩ። አለያቻቸውም ሲጨፍሩ የነበሩት ኢድ ሰላትም ላይ ሰሃባቾች ናቸው። ከነሱ ጋር አብረው ሲጨፍሩ የነበሩ አላዋቂዎች ነበሩ። ምንም ደንታ የላቸው። ሰለላሁ ዐለይሂ ነበር። ሰለላሁ ዐላ ሰለላሁ ዐላ የሚባል ሰለዋት አለ። ከኋላቸው ሴቶች አሉ፣ ወንዶች አሉ። ሰለላሁ ዐላ አላሁ አክበር። ሰለዋት እንኳን ማውረድ አልቻሉም። እነሱ እኮ በእነሱ ቤት ነብዩን እኛ ወዳጅ ነን፣ ሌላው ደግሞ አደባባይ ላይ ሰው ምን ይላቸዋል? እንደዚህ አይነት የገሪባ እንዲህ አይነት የሆነ የተዝረከረከ እምነት ሰሃቦች አላሳለፉም። ስለዚህ አያፍሩም፣ ሀያ የላቸውም። በጣም የሚገርማችሁ ዋናው ከነሱ አስተባባሪ የነበረው ከተማውን ስንቀውጠው ነበር ብሎ ነበር ሲያወራ ነበር። የት ነበራችሁ? እኛ ቀወጥ ነው ከተማውን፣ እንደዛ በደስታ ነው ያልነው አለ። ምን እያለ? ሰለላሁ ዐለይሂ እያለ። ሰለላሁ ዐለይሂ የሚባል ሰለዋት የለም። ይሄ ሰለዋት አይደለም አስለን ግን ወላሂ እንደዚህ አይነት አስቀያሚ ነገሮች ዛሬ ሳይታፈር አደባባይ። ድሮ እኮ የቢድዓ ሰው ያፍር ነበር፣ ይኮረኮም ነበር፣ ተደብቆ ነበር የሚኖረው ቢኖር እንኳን። ዛሬ ግን እነሱ አደባባይ ወጡ። እኛንን ተሸማቀን የምንሄደው እኛ እኮ ነው የምናፍረው የምንፈራው እኛንን። ዞሮ ተከበው ነበር፣ ዛሬ ከበቡ፣ ነገሩ ተገለባበጠ። ስለዚህ ምን አሉ? ወስተሕሰኑ القبائح አስጸያፊ ነገሮችን ለሰው እንዲህ አሳምረው አቀረቡ። ዲን አስመስለው አቀረቡ። ይህን አስጸያፊ ስራቸውን፣ ይህን ቆሻሻ ስራቸውን የምን ቅለት ወቅለቱል ጊረቲ ዐለል መሐሪም ሐራም የሆነ ነገር ላይ ሰዎች ዛሬ ጊራ የላቸውም፣ አይቆጩም፣ ቅናት የለም። ቅናት ልጅህ ልጅሽ ወይም የሆኑ ሰዎች በውስጣችን ያሉ ሰዎች ወንጀል ሲሰሩ ለወንጀል ቅናት የለም፣ አያንገበግበንም። ለምን መሰላችሁ? ሀያ መጥፋቱ ነው። ሸህ ፈውዛን የሚሉት ጊራ ጠፋ። ለዛ ነው ረሱል ሰለላሁ ዐለይሂ ወሰለም አንድ ሰው ሚስቱ ዝሙት ምን አላቸው መሰላችሁ? መጣና ቆይ ሚስቴ ዝሙት ስትሰራ ባገኛትና እሷ ዝሙተኛ ለመሆኗ እንዴት ነው አላቸው። አራት ምስክር ማምጣት አለብህ አሉት። እንዴት? ቆይ እሷ ከወንድ ጋር ሆና አራት ምስክር ፍለጋ ልሄድ ነው አላቸው። እና ምን ታደርጋለህ? አንገቱን ነው የምለው አላቸው። ተመልከቱ የዚህን ሰውዬው ጊራ ነው። ጊራ ማለት ይሄ ተቆርቋሪነት ማለት ተቆርቋሪነት ወንጀል ሲሰራ ከዚህ ሰውዬው የበለጠ ግን ኢነላህ አግየሩ ሚንሁ ከሱ የበለጠ አላህ አግየር ነው አሉ። አላህ ከዚህ የበለጠ አግየር ነው አሉ። ማለት መሐሪሞቹ ሐራም የሆኑ ነገሮች ሲነኩ በጣም አላህ Subhanahu Wa Ta'ala ምን ያደርገዋል ማለት ነው? ይጠላዋል፣ እንትን ይለዋል፣ ይቆረቆረዋል፣ ይቆጨዋል። የአላህን ባህሪ መላበስ ደግሞ መልካም ነው አይደል? ተባብለን ከዚህ በፊት አልተባባልንም እንዴ? የአላህ ባህሪያት ሁሉ ምርጥ ምርጥ ናቸው። ወንጀል ሲሰራ ተቆርቋሪ መሆን አለብን። ምንም ደዩስ መሆን የለብንም። ይሄ አላህን ካለማፈር ከኢማናችን ድክመት የሚመጣ ነው። ማዓሲያን ሙንከርን አይቶ ምን ማድረግ ጊራ መጥፋት፣ ቁጭት መጥፋት ማለት ነው። መቆርቆር መጥፋት ማለት ነው። ስለዚህ ይሄ ሆነ ማለት ነው። በምን የተነሳ? በሐያ መጥፋት የተነሳ ማለት ነው። ከዛ በኋላ ነው ሰዎች አሁን የበዛ ያሉበት ደረጃ ላይ የደረሱት ማለት ነው። ለዛ ነው እነኚህ ሐያን ያጡ ሰዎች ከባድ አደጋ ውስጥ ገብተዋል። ከዛ ቀጠሉና ሸህ ፈውዛን ምን አሉ መሰላችሁ? ወሚን ذهاب الحياء في النساء اليوم አሉ። ደግሞ እናንተን የሚመለከት ነገር ስላለ ወደ እሱ ብሄድ ይሻለኛል። ቀጥታ ከሰው ልጆች በተለይ ከሴቶች ሐያ መወገዱ አሉ ዛሬ ላይ አሉ ما ظهر في كثير منهن እነሱ ላይ ዛሬ ላይ በግልጽ የሚታየው ነገር ነው አሉ ሴቶቻችን ላይ من عدم التستر والحجاب አለመሰተራቸው አለመሸፈናቸው ሂጃብን አለመያዛቸው የሐያ መጥፋቱ ምልክት ነው። የኢማን አለመኖር ምልክት ነው። ወጣ ወጣ ማለታቸው ከዚህ የመጣ ነው። የመድከማቸው የኢማናቸው ዜሮ መሆን ምልክት ነው። والخروج الى الاسواق ወደ ሱቆች፣ ወደ ገበያ ቦታዎች፣ ወደ ገበያዎች መውጣታቸው متطيبات متجملات ሽቶ ተቀብተው እንደገና ያማሩ ተዋውበው ማለት ነው።
لابسات بأنواع الحلي የተለያዩ የሆኑ ጌጣጌጦችን ለብሰው ጌጣጌጦቻቸውን እንደውም ሳያሳዩ አይመለሱም። ለማሳየት ነው የሚወጡት። ሴት ልጅ ጌጣጌጧን ይዛ ከወጣችና ካሳየች ልታሳይ ነው ማለት ነው። አለበለዚያ ሌላ ዓላማ ካላት የሚደረግበት ቦታ ላይ ብቻ ነው የምትደረገው። وزينة لا يبالين ዚናዎችን ይዘው ሲወጡ لا يبالين በቃ ምንም ግምት ጣጣ የላቸውም። بنظر الرجال إليهن ሰዎች ወደ እነሱ ወንዶች አዩ አላዩ እኔ እሱ ሊያይ ነው እንዴ የምወጣው ትላለች። እኔ ወንድ እንዲያይ ብዬ ነው እንዴ? ታዲያ ማን እንዲያይሽ ነው የምትወጪው? ይሄን የማደርገው ለወንድ ብዬ ነው እንዴ? አይደለም። ሰዎች ምን ማለት መሰላችሁ? ማንም ቢያይ ደንታ የለኝም ማለት ነው። ይሄ እኮ ማለት ትርጉሙ ማንም ቢያይ ደንታ የለኝም ማለት ነው። ደንታ የለኝም፣ ምንም አይመስለኝም፣ አይሞቀኝም፣ አይበርደኝም። ይሄን የፈለገ ሰው ይሄ እኮ ነው የቀነሰ የቀነሰ መታያች ራቁቷን ልብሷን ሳይሆን ቀጥታ ቆዳዋን ብቻ የቀየረ ልብስ ለብሳ የምትወጣው። ልብስ ሳይሆን ቆዳዋን የተቀየረው፣ ቀይ ከነበረ ጥቁር ሆነ ቆዳዋ፣ ልብሱ ሙሉ በሙሉ ከሰውነቷ ጋር ስለተለጠፈ ማለት ነው። ይሄን ለብሳ የምትወጣው እኮ ማንም ቢያየት ደንታ ደዩስ ነች፣ ሞታለች፣ አታፍርም፣ አይዘገንናትም። ምናልባትም ክብሩን የጠበቀ ወንድ እንደሷ ለብሶ አይወጣም። ያፍራል፣ ይደነግጣል፣ አውረቱ ይታይበታል። ይሄንን ያደርጋሉ አሉ ሴቶች። በል ሩበማ አሉ አሁን እንደውም አንዳንዴማ የፍተኺርነ ቢዛሊከ በዚህ እንደውም ሲኮፈሱ ነው የምታዩት። እሱን ለማሳየት እንደውም ይሰቀስቁታል። ከስር የለበሱት የሚያምር ልብስ ከሆነ እሱን ለማሳየት ሂጃቡን ከፍ፣ እጃቸው ላይ ወርቅ ካለ ሂጃቡን ሰቅሰቅ። ለምን ለማሳየት ነው። አጠገቧ የሚያየት ሰው ወይም ደግሞ እንዲያይላት የፈለገችው ሰው በተለይ ካለ ታሳያለች። ይሄ ግን አላህ Subhanahu Wa Ta'ala ፊት ነገ ውርደት ነው፣ ክስረት ነው። አየም አላየም የሚጨምርሽ ነገር የለም። አንቺ ምናልባትም የአንድ ሰው ነሽ፣ አንድ ሰው ነው የሚያገባሽ ወይም አንድ ሰው ነው ሊሆንሽ የሚችለው። ያን ሰው አላህ Subhanahu Wa Ta'ala አዘጋጅቶታል። ስለዚህ እነዚህ ሁሉ ሰዎች ጋር አደባባይ ቀርበሽ ራስሽን ማስታወቂያ አታድርጊ፣ ወይም ደግሞ ራስሽን ገበያ አታቅርቢ። ምንድነው ተውጂሃት المؤمنين ላይ ሸኽ ኢብኑ ዑሰይሚን እጅግ በጣም ልብ የሚነኩ ንግግሮችን ተናግረዋል። ምናልባትም ቀርታችሁት ወይም ሰምታችሁ ከሆነ ማለት ነው። ስለዚህ ይሄ ነው። ወሚንሁነ አሉ አረ ከነሱ መካከል አሉ ከሴቶች መን تغضي وجهها في الشارع መንገድ ላይ ወይም ደግሞ በምትሄድበት ቦታ ላይ ፊቷን የምትሸፍን ትኖራለች አይደለ? ግን ወኢዛ ደኸለት المعرض ግን ወደ ገበያ ቦታ ሰፋ ያለ ገበያ ወይም ኤግዚቢሽን ስትገባ አሉ كشفت عن وجهها وذراعيها ከፊቷና ከክንዶቿ ላይ ምን ታደርጋለች? በላይዋ ላይ የነበረውን ነገር ታወልቃቸዋለች። እንደ صاحب المعرض እዛ ገበያ ቦታ ላይ ስትደርስ እነዚህን ነገሮች ታስወግዳቸዋለች ማለት ነው። ይሄ እንደፈለገች ደግሞ ትቀልዳለች ቢልከላም ከሱ ጋር እንደፈለገች ትናገራለች። ለምን? لتطمع الذي في قلبه مرض ቀልቡ ላይ በሽታ ያለበት እንዲረካ ማለት ነው። እሷን በማየት ከእሷ ጋር በማውራት እርካታ እንዲያገኝ ማለት ነው። ስለዚህ ሀያ መጥፋቱ ነው ዛሬ ላይ ሴቶችን እዚህ ደረጃ ያደረሳቸው። ሀያ መጥፋቱ ነው ዛሬ ላይ ሰዎች እንደፈለጉ አደባባይ ላይ የሚገርማቸው አደባባይ ላይ ሰው እያናገራቸው ሰው እያያቸው ሲቅሙት ያላቸው ሲበሉት ያላቸው ጫት እየበሉ አረንጓዴ ነው፣ አፋቸው ያስጠላል፣ አፋቸው የሆነ ነገር ነው፣ ግን አያፍሩም። ምንም አይዘገንናቸው፣ ምንም አይደብራቸውም። በተለይ ሙስሊሞቹ እንደው ይሄን ነገር ሲያደርጉና እንደው ሊገዛቸው እንኳን የሚመጣ ሰው አፋቸውን ስታዩ ትልቅ የምትሏቸው እጅግ በጣም እንደው ሌላ ቦታ ስማቸው የገነኑ ሰዎች አፋቸው ምን ይመስላል፣ ምን እንደሚሆኑ፣ ምን እየሰሩ እንደሆነ እኔ አይታያቸው ይሁን አይታወቃቸው ይሁን ያጠገባቸው ያለው አይነግራቸው ይሁን እጅግ በጣም ያስጠላል። ሀያ አለመኖሩ ነው እዚህ ሁሉ ደረጃ ያደረሳቸው ማለት ነው። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም እነኚህ ሰዎች ሁሉ ወደዚህ ያደረሳቸው ምን እንደሆነ ነግረውናል። ሀያ ማጣታቸው ነው። ስለዚህ ኢዛ ለም ተስተሒ ፈስነዕ ማ ሽእተ፣ አላህን ሀያ ማታደርግ ከሆነ የፈለግከውን ስራ። አላህ Subhanahu Wa Ta'ala እንደዚህ ብሏል፣ ኢነለዚነ የኽሸውነ ረበሁም ቢልገይቢ፣ አላህን እነዛ የሚፈሩት በሩቅ አላህን በሩቅ የሚፈሩትማ እንደሚያያቸው አውቀው በርቀት አላዩትም አላህን እንደሚያዩት አድርገው የሚያምኑትማ ለሁም መግፊረቱ ወአጅሩን ከቢር፣ እነዚህ ሰዎች ታላቅ የሆነ ምህረት ትልቅ የሆነ አጅርም ይጠብቃቸዋል ከአላህ የሆነ ማለት ነው። አላህ ምን ብሏል? وأسروا قولكم أو اجهروا به፣ ከፈለጋችሁ ንግግራችሁን ድብቅ አድርጉት ወይም በአደባባይ ከፍ አድርጋችሁም ተናገሩ፣ ከፈለጋችሁ ጮክ በሉ፣ እንደፈለጋችሁ ተገላለጡ፣ እንደፈለጋችሁ ታዩ፣ እንደፈለጋችሁ ወንጀላችሁን ስሩ። ቅድም እንዳልነው أو اجهروا به إنه عليم بذات الصدور። አላህ ማለት ደረታችሁ ልባችሁ ውስጥ እንኳን ያለውን ያውቃል። ንያሽን፣ ፍላጎትሽን፣ አቋምሽን አላህ ያውቃል። ألا يعلم من خلق وهو اللطيف الخبير። አላህ سبحانه وتعالى አያውቅም? ያውቃል። የፈጠረውን እሱ ተቆጣጣሪ፣ ሚስጥር አዋቂ፣ ውስጥ አዋቂ ሆኖ እያለ እንዴት አድርጎ አላህ سبحانه وتعالى አያውቅም? ስለዚህ አሉ أيها الناس ሲመክሩን ሸኽ ፈውዛን ይላሉ፣ እናንተ ሰዎች اتقوا الله تعالى፣ ሁላችንም ነው የሚመክሩት እኔንም እናንተን። አላህን ፍሩ፣ አላህን ፍሩ። واعلموا ደግሞ እወቁ፣ ልብ በሉ፣ أن الحياء ممدوح፣ ሐያ የሚባለው ነገር ሁሌም የተመሰገነ ሁሌም የተወገዘ የተሞገሰ ስነ ምግባር ነው። ያም ስነ ምግባር ነው ሰውየውን ካስጸያፊ የሆኑ ከመጥፎ የሆኑ ነገሮች የሚጠብቀው። في الدنيا والآخرة ምንድነው? في دينه ودنياه፣ በዱንያውም ይሁን በዲኑ ጉዳይ ካስቀያሚ ነገሮች ይቆጥቧል። ነጋዴ አላህን የሚያፍር ከሆነ አያጭበረብርም፣ አይሰርቅም፣ አይዋሽም። አላህን የምታፈር ሚስት በባሏ ላይ ሌላ ነገር ውስጥ ወይ ደግሞ እሱ ሲርቅ ወንጀል አትሰራም። ንብረቱንም እሱንም ነፍሷንም አጠቃላይ ሁለመናዋን ትጠብቃለች። አላህን የምታፍር ሴት አላህ ክልክል ላደረገባት አካል ራሷን አትገልጥም። አላህን የሚያፍር ወንድም አላህ ከከለከለው ነገር የተቆጠበ ይሆናል። ስለዚህ አልሐያኡ ኸይሩን ኩሉሁ፣ ይሄን እንዳንረሳ። ሐያ ሁለመናው መልካም ነው። ለዛ ነው ነቢዩ ሰለላሁ ዐለይሂ ወሰለም ሐያን ከኢማን የመደቡት ማለት የኢማን አንድ ክፍል ነው። እዚህ ላይ ግን አላህን ሱብሓነሁ ወተዓላንም ሐያ ከማድረግ ፍጥረታትንም ሐያ ከማድረግ ጋር ሊረሳ የማይገባ ነጥብ አለ። እሱም ሐያ የማይደረግባቸው ቦታዎች አሉ። ማለት እዛ ቦታ ላይ ነገሩ ሐያ ራሱ አይባልም። ሐያ አይደረግም ስላችሁ ነገሩ ሐያ አይባልም። ሐያ ማድረግ እንደውም በተቃራኒ ይሆናል። አንደኛ መጥፎን ነገር ሙንከር አይተን ኢንካር ከማድረግ መቆጠብ ቅድም እንዳልነው እንደውም የሐያ ተቃራኒ። ሰው ግን ሐያ ሊመስለው ይችላል። ሙንከርን እያዩ ዝም ማለት ተው፣ ይሄንን ይሄ ክልክል ነው፣ ይሄን አትስሪ፣ ይሄንን ሰርተሃል፣ ይሄኛው ትክክል አይደለም ማለትን መተው ሐያ ሊመስለን ይችላል። ግን ይሄ የሐያ ተቃራኒ ነው። ጊራ ማጣት ነው ብለናል ቅድም። ተቆርቋሪነት አለመኖር ነው፣ ደዩስነት ነው ብለናል እንደው። ስለዚህ ከሐያ አይገባም ይሄ ጭራሽ። أمر بالمعروف نهي عن المنكر ዋጅብ ነው፣ ለጥሩ ማዘዝ ከመጥፎ መከልከል። ሌላኛው ሐያ ጥሩ ስራ ከመስራት የሚከለክለን ሐያ ሐያ አይባልም። ለምሳሌ التفقه في الدين፣ ዲናችሁን ለመረዳት ጥያቄ ለመጠየቅ ምናልባት እናንተ ኡስታዝ ጋር ስትቀርቡ እና ኡስታዝ ጋር ሲሆን ሴቶች ጋር እንደው ሐያ ማድረግ ሊበዛ ይችላል ከሌላ ቦታ የበለጠ ማለት ነው። ለመጠየቅና ለመማር ግን ሐያ ማድረግ የለባችሁም። ይሄ ሐያ አይባልም። ለዛ ይሄ ስነ ምግባር ሐቅን ከመናገር የሚያግድ ስነ ምግባር ትክክል ስላልሆነ ነው። ኡሙ ሱለይም እንደናንተው ታላቋ ሰሐቢያ ሴት ማለት ነው። ምን አለች? إن الله لا يستحيي عن الحق አለች። አላህ ሐቅን ከመናገርም ይሁን ሐቅን ከማጋለጥ አያፍርም። ስለዚህ እኔም ሐቅን ከመናገር አላፍርም አለች። እናም የጠየቀችውን ጠየቀች፣ ታውቃላችሁ። ስለዚህ ዲንን ለመረዳት ለመጠየቅ ለማወቅ ሐያ የለም። ወይም ደግሞ ሐያ እዛ ቦታ ላይ አይደለም፣ ሌላ ቦታ ነው። ሐያ ያለበት ቦታ ሐያ ጠብቁ። ሐያ መደረግ የሌለበት ቦታ ግን ሐያ ጠብቀናል ብትሉ አያስማማም፣ አይሆንም። በቃ ቁርአን ቅሩ ስትባሉ ድምጻችሁን ከፍ አድርጋችሁ ከሆነ ድምጽሽን ከፍ አድርገሽ ትቀሪያለሽ። የተማርሽ ነው የተፈተንሽ ነው። ጥያቄ ልትጠይቁ ከሆነ በግልጽ ቋንቋ እንዲህ እንዲህ እንዴት ነው ብለሽ ትጠይቂያለሽ። ይሄ ሐያ የምናደርገው ለሰው ካልሆነና ለአላህ ከሆነ ሐያ የሚደረግበት ቦታ እናደርጋለን። ሐያ የማይደረግበት ቦታ ደግሞ አናደርግም። ለዛ ነው አይሻ ረዲየላሁ ዐንሃ ምን ትላለች? ኒዕመ ኒሳኡ ኒሳኡል አንሳር፣ ሴት ማለት የአንሳር ሴቶች ናቸው ትላለች። በጣም ጎበዞች ናቸው። የሂጃብ አያት በወረደ ጊዜ ያለምንም ጥያቄ እንዳለ የተሸፈኑ የለበሱ ናቸው። እና በሌላ ቦታ ኒዕመ ኒሳኡ ኒሳኡ የአንሳር ሴቶች እንዴት ያምራሉ ትላለች። አይሻ ሴት ከመሆኗ ጋር ታደንቃቸዋለች። ምን አለች?
لا يمنعهم الحياء من التفقه في الدين ዲንን ለመገንዘብ ከሚያደርጉት ጥረት ሀያ አይከለክላቸውም። ስለዚህ ሴቶች ዲንን ይረዳሉ ማለት ነው አይደል? ሴቶች አይገባቸውም የሚል ሰው አለ። ይሄ እንደ ሙስጠፋን ይመስል አያውቅም። እሱ አንዴ ሌላ አቋም፣ አንዴ ሌላ አቋም። ሴቶች ሀያ ቢያደርጉ እንጂ መረዳት ከፈለጉ ይረዳሉ። አይሻ ረዲየላሁ ዐንሃ ምን ያህል ሐዲስ ነው ያስተላለፈችው? ሴትን ማስተማር ጭራሽ ማዕና የለውም። ሴትን ማስተማር 40 ወንድ ከምንድን ነው 40 ወንድ 40 ሴት ከማስተማር አራት ወንድ ይሻላል። ማንም አላለም። ሐዋ ስሜት ነው። ቅድም እንዳልኳችሁ አላህን ማያፈር ሰው የፈለገውን ይናገራል፣ ያስመልሰዋል። ቅድም ያስመልሰዋል፣ ይናገራል ከማለት ያስመልሰዋል ይሻላል። አያውቅማ፣ ሳያውቀው አይደል የሚገነፍለው ማስመለስ ነው አይደለም? አስቡማ እንደዛ አይናገርም እኮ ሰው ሲያስመልሰው ነው እንደዛ የሚናገረው። ሰውየው እንዲህ አይነት በጣም የሚያስበረግግ ንግግር ሲናገር አስመለሰው ነው የሚባለው። ለምን ቢያስብ ኖሮ አስቦ አይደለም ይሄ ማስመለስ። ምክንያቱም ምን ስለሆነ involuntary ነው፣ ሰው ሳይፈልግ የሚያደርገው ነገር እና እንደዚህ አይነት ንግግሮችን አንናገርም። ሴቶች አያፍሩም ማለት ለመገንዘብ ዲናቸውን ይገባቸዋል። እኛ የምናምነው ይሄንን ነው። ሴቶች ሲያስተምሯቸው ይገባቸዋል። ምናልባት ወንዶች ላይ የማይገባቸውና አስቸጋሪ እንዳሉ ሁሉ ሴቶችም ላይ የማይገባቸውና አስቸጋሪ ይኖራሉ። ይህ ማለት ለጅምላ ጭፍጨፋ ያበቃል። እና ምን ለማለት ፈልጌ ነው፣ ሴቶች አይገባቸውም፣ አይረዱም ምናምን የሚሉ በጣም ራሳችሁን ዝቅ እንድታረጉ የሚያደርጓችሁ ሰዎች ተዋቸው። አላህና መልእክተኛው ሰለላሁ ዐለይሂ ወሰለም ከነበሩበት ሲያስተምሩ ከነበሩበት የራቁ ናቸው። አላህ እኮ አስተምሯል ሴቶችን፣ ያ ኒሳ ነብይ እናንተ የነብዩ ሴቶች ሆይ ብሎ ሱረቱ ኒሳ አለ፣ የሴቶች ብቻ ሱራ በሴቶች የተሰየመ። ወቁል ሊአዝዋጂከ ወበናቲከ ወኒሳኢል ሙእሚኒን። ይሄ ትምህርት ማንን ይመለከታል? በላቸው ለሚስቶች፣ ለልጆች፣ ለሙእሚን ሴቶች አስተምር እያላቸው አይደል? አላህ አለም እንዴ? ስለዚህ ሴቶችን ማስተማር አይገባቸውም ወይ? እናንተም እንደዚህ ታስቡ ይሆን እንዴ? እኛ ስለማይገባን ወይ ደግሞ ስለማንረዳ አንጠይቅም አትበሉ። ሐቅን ከመጠየቅ እንዳታፍሩ፣ ሐቅን ከመረዳት አትፈሩ። ይሄ የምርጦቹ ባህሪ ስለሆነ ማፈር ያለባችሁ ቦታ ላይ ደግሞ እፈሩ። ይሄ የምርጦቹ ባህሪ ነው። ማፈር ያለ ሀያ ማድረግ ያለባችሁ ቦታ ላይ ሀያ አድርጉ። ይሄ ውበታችሁ ነው። ይሄ ታላቅነታችሁ ነው። ይሄ ልቅናችሁ ነው። ስለዚህ ሚዲያ እንዳበላሻቸው ሚዲያው እንደበከላቸው አይነት እጅግ በጣም ሀያቸው እንደተገፈፈባቸው ሰዎች ራቁታችሁን አትሂዱ። ለብሳችሁ ራቁታችሁን አትሁኑ። ያንን ነው አደራ የምንባባለው። ይሄንን ስመክራችሁ ራሴንም ጭምር፣ ይሄንን ስመክራችሁ ሴቶችን ብቻ አይደለም ወንዶችንም ጭምር ነው። ሀያ አለን ማለት ኢማናችን የተስተካከለ ይሆናል። ኢማናችን ቀዊ ይሆናል። ለምን አላህን ማፈር ጀመረን ማለት ማንም አይረታንም። ሱብሃንአላህ። አላህን ብናፍረው እኮ ኢማን ጠንካራ አለን ማለት ነው። አላህ በብዙ ቦታ ላይ ነስር ያመጣል፣ ባለድል ያደርገናል፣ የባጢል ሰዎችን ያንኮታኩትልናል። ወሁወ ቃዲሩን ዐላ ኩሊ ሸይ፣ ሁሉም ነገር ላይ አላህ ቻይ ነው። አላህን ሀያ ካላረግን ግን ውርደትን እንከናነባለን። ለዛ ነው ኢብኑል ቀይም አሁን የተናገርኳቸውን ቅድም ንግግሮች ያመጣቸው ጀዋቡል ካፊ ላይ ምን በሚል ርዕስ ላይ ነው? ወሚን አተሪ ዙኑብ ወይም ደግሞ ወሚን ቁብሒ ዙኑብ ከወንጀል አጸያፊነት መካከል አንዱ አለና ነው የጠቀሰው። ሀያ ከወንጀል አጸያፊነቱ ወንጀል መጥፎነቱን ሲጠቅስ መጣና ብዙ የወንጀል አደጋዎች ወንጀል መዘዞች አሉት። አንድ ሰው ወንጀል ሲሰራ ብዙ መዘዝ አለው። ከነዛ መዘዞች መካከል አንዱ ሀያን ከሰውየው ላይ ያስወግዳል። ሰውየው ወንጀል ሲሰራ ሀያ ከሰውነቱ ላይ ይወገዳል። ስለዚህ አላህ Subhanahu Wa Ta'ala እንፈር ማለት ያዘዘን ቦታ ላይ እንገኝ፣ የከለከለን ቦታ ላይ እንቆጠብ፣ እንራቅ ማለት ነው። ሰውነታችንን ቅድም በተነጋገርነው በሐዲሱ መሰረት ከላይም ያለውን ከታችም ያለውን ሰውነታችንን በመጠበቅ አኸራን በማስታወስ ቀብርን በማስታወስ መሞታችንን በማስታወስ አላህን እንፈር። ከዛም ደግሞ ዛሂራችንን እናስተካክል፣ ሰዎችንም እንፈራቸው። ሰዎች ፊት የሚያስወቅሰን ንግግር የሚያስወቅሰን ተግባር አይኑረን ማለት ነው። ይሄ ማለት ሰውየውን ወደ ተሻለ የኢማን ደረጃ ያስገባዋል። አላህ Subhanahu Wa Ta'ala ሁላችንንም ለዚህ ይግጠመን። በተፈጥሮ ያላችሁ እንኳን ደስ ያላችሁ፣ በደንብ አጎልብቱት። ጠብዒዩ የሆነ ሀያ ያላችሁ ሴቶች፣ ጠብዒ የሆነ ሀያ ያላችሁ ሴቶች አላህ ይጨምርላችሁ። በዚሁ ሳትበረዙ እንደነበራችሁ አሁን ባለው ዓለም ላይ ባለው ነገር ሳትበከሉ አደራችሁን አላህን በዚሁ ሀለት ተገናኙ። ይሄ ደግሞ ጠብዕየን ተፈጥሯዊ የሆነ የጎደላችሁ ያነሳችሁ ደግሞ ያነሰን ደግሞ ሙክተሰብ የሆነ አማራጭ አለ። መከሰብ ይቻላል፣ ይሄ ማግኘት ይቻላል። ከሰዎች እንማር። እንደገና ደግሞ ዲን ላይ የሚሰጡ ምክሮች ይገስጹን፣ ይምከሩ፣ ለውጥ እናምጣ። ይሄኔ ኢንሻአላሁ ተዓላ የምንፈልጋትን ሀገር ጀነትን እንወርሳለን በአላህ Subhanahu Wa Ta'ala ፍቃድ። ምክንያቱም ጀነት የተዘጋጀችው ለተቅዮች ነው። ተቅዋ ደግሞ ቅድም እንዳልነው ተቅዋ ደግሞ የትኛው ልብስ ነው? የሰውነት ልብስ ነው ብለናል። ወሊባሱ ተቅዋ ይሄም ሐያ ነው ብለናል። ስለዚህ አላህንም ሰዎችንም የሚያፍሩ በዚህም ነጃ የሚወጡ ለአላህ ብለው አላህን የሚያፍሩ ለአላህ ብለው ሰዎችን የሚያፍሩ። ሰዎችን ስናፍር አንዳንዴ እኔ ለሰው ብዬ ነው እንዴ ለሰው ካልኩማ ሪያ አይሆንብኝም እንዳትሉ፣ ለአላህ ብለን ነው ሰው ፊት ማንሰራውን ነገር ማንሰራው። ለአላህ ብለን ሰው ፊት ማይሰራ ስራ አንሰራም። እስቲ እኔ ሰው ምን ያመጣል ብለን አደባባይ ላይ እንሰራለን እንዴ? ወንጀል ግን ካፍሮችን ከተከተለን እንሰራለን። ረሱል ሰለላሁ ዐለይሂ ወሰለም እነዚህ ካፍሮች መንገድ ላይ አንደኛቸው እናቱን ሲገናኝ ብታዩ እናንተም ትሰሩታላችሁ። በጣም ካፍሮችን የመከተላችን አባዜ ይሄ አባዜ ተጠናወታቸዋል፣ የተበከሉ አሉ። በዚህ ሴቶቻችን ዛሬ በተለይ እነዚህ እንዳልኳቸው ሚዲያዎች ላይ ያሉ ሴቶች በቃ mass media ውም ይሁን ይሄ social media ው ማለት ማህበራዊ ድረገጾች የሚሆኑ አጠቃላይ እንደ ቴሌቪዥን ያሉት mass media ዎች የሚሆኑ ሀያ ቢስ አድርገዋቸዋል። እዛ ላይ እንዳሉት ሴቶች መቅበጥበጥ እንዳሉ ሴቶች መሆን ይፈልጋሉ። ወንድና ሴት ጎን ለጎን ተቃቅፎ ሲሄድ እንደነበረው ዛሬ ሙስሊም ወንድና ሙስሊም ሴቶች ተቃቅፎ ቁጭ ብለው ይዘምናሉ። በእነሱ ቤት ይሰለጠኑ ይመስላቸዋል የሰይጣንን መንገድ ተከተሉ። እዚህ አደራችሁን አደራችንም በዚህ ጉዳይ አደራ እንባባል፣ እንመካከር፣ ሰዎችንም እንምከር። ሀያቸውን ያጡ ሰዎች አደጋቸው ብዙ ነው ለማለት ነው። አላህ Subhanahu Wa Ta'ala በሰማነው ተጠቃሚ አላህ ያድርገን። አላህ ሁላችንንም ለሚወደው ለሚፈልገው ጎዳናው አላህ Subhanahu Wa Ta'ala ይምራን። ተፈጥሯችንንም ሀያችንንም ከሚበክሉ ነገሮች አላህ Subhanahu Wa Ta'ala በቁድራው በችሎታው አላህ ይጠብቀን። هذا وبالله التوفيق وصلى الله على محمد وعلى آله وصحبه وسلم. والسلام عليكم ورحمة الله وبركاته.